እያልክ ያለው።
ጥቅማቸውን
ያላልኩትን ነው እያልክ ያለው። ያላልኩትን ነው እያልክ ያለው። መጀመሪያ ላርማ ላርምህ፣ መጀመሪያ ላርምህ፣ ይኸውልህ ላርምህ፣ መጀመሪያ ላርምህ። እኔ
አዳምጥ፣
ያላልኩትን እያልክ ነው። ይኸውልህ አንደኛ ነገር ይኸው ያላልኩትን እያልክ ነው።
በቅዱሳን ስዕላት ፊት ትጸልያለህ brother?
ያላልኩትን እያልክ ነው። አዳምጠኝ። አሁን ነው የማወራው።
በቅዱሳት ስዕላት ፊት ትጸልያለህ?
ይኸውልህ አዳምጥ። አሁን ጮክ ብዬ ነው የማወራው።
በቅዱሳት ፊት ትጸልያለህ ወይ ነው?
ያላልኩትን እያልክ ነው። የመጀመሪያ ደረጃ ያላልኩትን ነው እያልክ ያለው።
በቅዱሳን ስዕላት ፊት
ያላልኩትን ያለ እኔ ቅዱሳን ስዕላት የተባሉበት ዋናው ምክንያት ምንድን ነው አልኩ። ዋናው ምክንያት ምንድን ነው አልኩ?
ወደ አገልግሎቱ እንምጣ።
Mute አርግ፣ mute አርግ፣ mute አርግ።
ደሜ ደሜ፣ ደሜ፣ ተረጋጋ።
አሁን mute አርግ። አሁን ጮክ ብዬ ነው የማወራው። ለምን መሰለህ? ቅድም ሰዎች ስለነበሩ ማውራት አልቻልኩም።
ደሜ፣ ተረጋጋ።
አሁን አዳምጥ፣ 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 አሁን አዳምጥ፣ አዳምጠኝ፣ አዳምጠኝ።
አሁን ተረጋጋ።
እኔ ቅዱሳን ስዕላት አዳምጥ።
መጀመሪያ ተረጋጋና ጨርሰናል። እሱን
ቅዱሳን ስዕላት ያልኩበት ዋናው ምክንያት ከየት አምጥተህ ነው?
ተረጋጋ። ጨርሰናል። በቃ እሱን ጨርሰናል።
መጽሐፍ ቅዱሳዊ ማስረጃ አለ ሆይ አልከኝ። ይኸውልህ አትፍራ፣ አትፍራ።
ጨርሰናል። እሱን ዘግተናል። እሱን ዘግተናል።
መጽሐፍ ቅዱሳዊ ማስረጃ አለ ሆይ አልከኝ።
አሁን
አዳምጥ። በቃ ይኸውልህ አሁን ተንቀጠቀጣችሁ፣ ፈራችሁ። አሁን
ተረጋጋ። አይዞ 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 ደሜ አይዞ።
ፈራ brother፣ አዳምጠኛ፣ አዳምጠኝ፣ አዳምጥ፣ አዳምጥ፣ አዳምጥ።
አሁንም ስማ ደሜ እባክህን ጭቅጭቅ አታድርገው። ጭቅጭቅ አያምርብንም ደሜ።
ቅዱሳን ስዕላት እኛ ያለበት ለምን አታዳምጥም?
ጭቅጭቅ አያምርብንም ደምዬ።
አንድ ደቂቃ ለምን አትሰጠኝም?
ጭቅጭቅ አያምርብንም።
አንድ ደቂቃ ለምን አትሰጠኝም?
ጭቅጭቅ አያምርብንም ደምዬ።
እሺ አንድ ደቂቃ ስጠኛ። አንድ ደቂቃ፣ አንድ ደቂቃ ስጠኝ።
አያምርብንም።
እሺ አንድ ደቂቃ ስጠኝ። አንድ ደቂቃ፣ አንድ ደቂቃ።
ይኸው እሺ፣ አንድ ደቂቃ ይኸው እሺ፣ አንድ ደቂቃ። ይኸው ሰጠው አንዴ።
በቃ አንድ ደቂቃ ስጠኝ። Thank you፣ እግዚአብሔር ያክብርህ።
ይኸው ይኸው አንዴ።
Thank you። እኔ እዚህ ጋር የተናገርኩበት ጥቅስም ያመጣሁበት ዋናው ምክንያት ምንድን ነው? ቅዱሳን ስዕላት እንዴት ነው የምትሉት ብሎ ሲለኝ እኔ ምን ብዬ መለስኩለት? ከመጽሐፍ ቅዱስ ማስረጃ አምጣልኝ። ከመጽሐፍ ቅዱስ ማስረጃ አመጣሁለት። የዮሐንስንም የሁለተኛ ቆሮንቶስንም የመዝሙር 104ንም ሀሳብ አመጣውና መንፈስ የሚለውን ቃል ነገርኩት። ያ መንፈስ የሚለው ቃል ደግሞ ምንድን ነው ብዬ ነገርኩትኝ? ምንድን ነው ብዬ የምነገርኩትኝ? መንፈስ ቅዱስ ነው አልኩትኝ። መንፈስ ምንድን ነው አልኩት? ቅዱስ ነው አልኩትኝ። So that ይሄ የተሳለ ስዕል እንግዲህ ፎቶግራፍ አይደለም ቤተሰብ፣ መላእክት በፎቶ አይታዩም። ገባችሁ? ለማስተማሪያ ግን ቅዱስ ሆነው ለማስተማሪያ በስዕል ተቀምጠዋል። ያ ለማስተማሪያ በስዕል የተቀመጠውን እንደ ተራ ስዕል አናያቸውም። ምንድን ነው የምንለው? እነሱን ቅዱሳን ስዕላት ነው የምንለው። ለምን? እንደ ተራ ስዕል ስለማናያቸው ማለት ነው። አየህ፣ የተለዩ ስለሆነ ለዚህ ነው ቅዱሳን ብዬ መንፈስ በመሆናቸው የተናገርኩት። አንተ ግን እግዚአብሔር አለ አልክ። አላልኩም፣ ውሸት ነው። ጨርሻለሁ። ያው ጨርሻለሁ። ታማኝ ነኝ።
እናመሰግናለን። እሺ፣ እንግዲህ ያለውን ብሎ ነው ላለበት ማስረጃ ነው ያቀረበው እነዛን ጥቅሶች። ስለዚህ እኛ በተረዳንበት መንገድ ተረድተናል። Which ያለውን ስላለ ነው። አሁን ማጠፊያው ስለከበደው ነው እንደገና ያለው። ለማንኛውም
ምንም አሁንም ይኸውልህ መልክ አትስራ። አሁንም መልክ አትስራ።
ጥያቄ
መልክ አትስራ።
ሰማኝ ደምዬ።
ቀጥል።
እሺ።
ቀጥል። አሁን ፊት ለፊት ነው የምሟገት ና።
እሺ፣ በቅዱሳት ስዕል ፊት ትጸልያለህ?
Thank you። አንተ መጽሐፍ ቅዱስ ይዘህ ትጸልያለህ?
የኔ ወንድም ጥያቄን መልስልኝ brother።
አንተ ጥያቄን በጥያቄ ነው የምመለስልህ። ጥያቄን በጥያቄ ነው የምመለስልህ። አጠገብህ መጽሐፍ ቅዱስ አስቀምጠህ ተንበርክከህ ትጸልያለህ አትጸልይም?
ወንድም።
ተንበርክከህ
በደንብ ነው የምጸልየው። ምን ችግር አለው? መጽሐፍ ቅዱስ የምጸልየው።
Thank you። መጽሐፍ ቅዱሱ ምን ይሰራልሃል? አጠገብህ መጽሐፍ ቅዱሱ ምን ይሰራልሃል? ምን ያደርግልሃል?
የእግዚአብሔርን ቃል አነባለሁ። የእግዚአብሔርን ቃል።
Thank you። እኔ ቅዱሳን ስዕላትን አስቀምጬ የምጸልየው አዳምጠኝ፣ አዳምጠኛ፣ ልመልስልህ፣ አዳምጠኛ።
ኧረ ስማኝ፣
እኔ ቅዱስ ስዕላትን አስቀምጬ የምጸልየው ያ ቅዱስ ስዕል ምን ስለሆነ ነው? ምን ስለሆነ ነው? መማሪያና ገባ እዛ ቦታ ላይ ልክ አንተ መጽሐፍ ቅዱስ እንደምታስቀምጠው እኔም ቅዱሳን ስዕላትን አስቀምጬ ወደ እግዚአብሔር ነው የምጸልየው። ወደ እግዚአብሔር ወደ አምላኬ ነው የምጸልየው። ወይም ደግሞ ተራዱኝ አማልዱኝ ብዬ ወደ ቅዱሳን ወደ መላእክት ወደ ድንግል ማርያም እጸልያለሁ። ወደ ድንግል ማርያም እጸልያለሁ። ጨረስኩ።
እሺ፣ እንግዲህ ወንድማችን ደምሮ የተናገርከውን ነገር ከቤተ ክርስቲያናችሁ ታሳይኛለህ። ለምሳሌ በቅዱሳት ስዕላት ፊት ምጸልየው እኔ ለመማሪያ ነው ብለሃል። ለመማሪያ ሰው ቆይ ስማኝ፣ ቆይ ስማኝ፣ ተረጋጋ። ኧረ ቆይ ተረጋጋ፣ ተረጋጋ እንጂ ቆይ ስማኝ እንጂ ደምሮ።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ለምንድን ነው እንደዛ የማደርገው ወንድሜ?
አሁን ስማኝ፣ ወደ ስማኝ የኔ ወንድም
ቅድም ዳጊ አስነበበህ እኮ፣ ቅድም ዳጊ አስነበበህ እኮ።
ስማኝ፣ ተረጋጋ እንጂ brother ዬ።
አላነበብኩም እንደ ቅድም?
ተረጋጋ እንጂ ቆይ እንዴ ተረጋጋ ደሜ። አሁን እኮ አንተ ምን መሰለህ እኔ ለምታወራው ነገር ማስረጃ እያመጣ ማለት ነው።
እሺ ተረጋጋ፣ ተረጋጋ።
አሁን ምንድን ነው መሰለህ በቅዱሳት ስዕላት ፊት ትጸልያለህ ወይ ብዬ ስጠይቅህ አዎ ካልክ በኋላ ደግሞ ለምንድን ነው የምጸልየው ብዬ አልጠየኩም። አንተ ግን ዝም ብለህ መለስ። ጥያቄ በጣም ግልጽ ነው፣ clear የሆነ ጥያቄ ጠየቅኩህ።
እሺ።
አንተ ግን ምን አልክ መሰለህ? መልሰህ እኔ መጽሐፍ ቅዱስ ይዘህ ምናምን እኔ መጽሐፍ ቅዱስ ባሊዝም ቢይዝም ጸልያለሁ። ስፈልግ እዚህ ጋር መጸለይ እችላለሁ፣ ይዤ መጸለይ ቆይ ስማኝ፣
እኔ ደግሞ ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
አባ ቆይ ተረጋጋ።
ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
እባክህን ተረጋጋ ደምዬ። ቆይ
ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ እያልኩ ነው።
ደሜዋ ደሜዋ ተረጋጋ አባ ተረጋጋ።
እየነገርኩ ነው እያልኩ ነው።
ስማኝ።
ይኸውልህ እየነገርኩ ነው እያልኩ ነው።
ስማኝ።
ቅዱሳን ስዕላት ቢኖሩም ባይኖሩም እጸልያለሁ።
እሺ ስማኝ። እሺ ስማኝ፣ እሺ ስማኝ። በቅዱሳት ስዕል ፊት ትሰግዳለህ? ጥያቄ ግልጽ ነው። አዎ ወይም አይደለም?
አዎ። በቅዱሳን ስዕል ፊት ምን አይነት ስግደት ነው የምሰግደው? ለይልኛ።
አይደለም ትሰግዳለህ እኮ አይደለም ትጸልያለህ ወይ ነው ጥያቄ።
ለይልኝ።
አይደለም እኔ ስግደት አላልኩም። አሁንም ስለ ስግደት አላነሱኝም። እኔ ወንድም አለም ምንድን ነው በቅዱሳት ስዕላት ፊት ትጸልያለህ ወይ ነው።
እሺ።
አዎ ወይም አይደለም?
አዎ፣ በቅዱሳን ስዕላት ፊት እኔ ለቅዱሳን ስዕላት ፊት የምጸልየው ገባ?
ትጸልያለህ ወይስ አትጸልይም ነው ጥያቄ እኮ። እባክህን አዎ
ወደ ማን ነው የምጸልየው? ወደ ስዕሉ?
እኔ ወደ ማንም ጸልይ እባክህን። ቆይ ጥያቄ አሁን ምን መሰለህ እባክህን አልመለስክም፣ አልመለስክም።
ኧረ ቅድም መለስኩልህ። መለስኩልህ እኮ ቅድም አልሰማኝም እንዴ? መለስኩልህ፣ መልሼልሃለሁ። ምን ብዬ እሺ አዳምጠኝ፣ አዳምጥ።
ስማኝ እሺ ደምዬ እባክህን
2 ደቂቃ ስጠኝ። ይኸው 2 ደቂቃ ስጠኝ። መጫጫ እንዳለ 2 ደቂቃ።
እኔ እሰጥሃለሁ እኮ 2 ደቂቃ እሰጥሃለሁ። አዎ ወይም ካልክ በኋላ ከዛ እሰጥሃለሁ። 3 ደቂቃ ምንም ችግር የለውም። ደቂቃ ችግር የለውም።
አዳምጥ። Okay። ምንድነው አንተ መጽሐፍ ቅዱስ ይዘህ እንደምትጸልየው
አሁን እባክህን ደምዬ አሁንም ስማኝ። ቆይ በእናትህ እኔ ሳይሆን yes or no ካልክ በኋላ ከዚያ ደግሞ ማብራሪያ ስጠኝ እባክህን።
ይኸውልሽ ምን ጥያቄ ምንድን ነው?
እሺ ደምዬ ደምዬ ጥሩ ጥሩ። በቅዱሳን ስዕላት ፊት ትጸልያለህ?
በቅዱሳን ስዕላት ፊት ትጸልያለህ የሚል ጥያቄ ራሱ ጥያቄው concept ኡ ግልጽ አይደለም። ምንም
ትጸልያለህ ወይስ አትጸልይም ነው ጥያቄ። Please።
ምንድን በቅዱሳን ስዕላት ፊት ትጸልያለህ? ምን ወደማ ወደ ስዕሉ ነው? ወደ እግዚአብሔር ነው? ወደ ማን ነው የምጸልየው?
ወደ ፈለግከው ጸልይ። እኔ የምቸገረኝ እሱ አይደለም። ወደ ማን አላልኩም። አሁን በቅዱሳን ስዕላት ፊት ትጸልያለህ ወይ ነው ጥያቄ።
Thank you። እኔ ቅዱሳን ስዕላት ባሉበት ቦታ ላይም እጸልያለሁ።
አሁንም ስማኝ፣ በቅዱሳን ስዕላት ፊት ትጸልያለህ? አዎ ወይም አትጸልይም?
ምንም እኔ በጣም ይኸውልህ የቲክቶክ ፖለቲካን በጣም አድርጌ ስለማውቀው አንተ ለ record እያመቻቸኝ ነው።
እኔ ምንም ፖለቲካ የለኝም ደሜ፣ በጌታ ፊት ነው።
ይኸውልህ ገና ለገና ምን ልትል መሰለህ?
ምንም ፖለቲካ የለኝም። ስማኝ አሁንም ደሜ ደሜ አሁንም ስማኝ ስማኝ አልልህም።
ቀጥሎ አየህ ጣዖት አምላኪ ልትለኝ ነው። ጣዖት አምላኪ ልትለኝ ነው። ለይ ጥያቄ ለይ ለይ ጥያቄ ልያ ጥያቄ ለይ ለይ ጥያቄ ለይ ጥያቄ ለይ አስተካክል ጥያቄን
እኔ ምንም ልልህም አይደለም። እኔ ምንም ልልህም ነገር የለም Brother። እሺ እሺ አስተካከልኩት።
አስተካክል።
ደምዬ አንተ መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
አሁንም ተመሳሳይ ነው፣ አልተስተካከለም።
ደምዬ አንተ ጸሎት ሳሰኝ ጠዋት ብትነሳ መጸለይ ብትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
አሁንም አልተስተካከለም ጥያቄው። በትክክል ጥያቄህን በትክክል አስቀምጥ። አልተስተካከለም። ጥያቄን አስተካከል። ተመሳሳይ ነው።
እሺ ወንድሜ ደምሮ ጠዋት ስትነሳ ከሰዓትም ይሁን መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
እኔ የምልህ 12ኛ ክፍል ጨርሰሃል brother? ጨርሰሃል?
ገና ሶስተኛ ክፍል ነኝ። ችግር የለውም። ቀጥል አንተ ጥያቄ መልስ።
ለዚህ ነዋ መሀይም የሆንከው።
ችግር የለውም።
የምትባለውን አሰማም እንዴ?
ችግር የለውም።
የምትባለውን ስማ እንጂ ጥያቄን አስተካክለህ ጠይቅ። ጥያቄ ከጠየክ ተመሳሳይ አስተካክል የተባልከውን ጥያቄ ሌላ ቃላትን አስገብተህ ያንኑ ጥያቄ አትጠይቅ። ጥያቄ ከጠየቅ ደምረው፣ ስማኝ፣ ደምረው ቅዱሳን ስዕላት ባሉበት ቦታ ላይ ትጸልያለህ ወይም ደግሞ ደምረው ለቅዱሳን ስዕላት ትጸልያለህ የሚለውን ለይ። ከሁለት አንዱ ጥያቄ ጠይቅ።
እሺ፣ ስማኝ።
ከሁለት አንዱ።
ያው ስማኝ፣ መቼስ እኔ አሁን እንዴት መሰለህ፣ አሁን የሶስተኛ ክፍል ተማሪ ስለሆንኩኝ አንተ ታሳይ እንዴት መሰለህ ብለህ አንተ አዎ ወይም አይደለም ብለህ ትመልስልኛለህ። ወደ ቅዱሳት ስዕላት ስማኝ፣ በጣም ግልጽ ነው ሀሳቤ።
ጥያቄውን ግልጽ አድርግ።
ወደ አይደለም ፊት ነው ያልኩ። ፊትና ወደ ይለያል። አየህ፣ ወደ የሚለው ነገር አንተ አለየም። ለማንኛውም ጥያቄ እንደዚህ ነው። ጥያቄ እንደዚህ ነው። ደምሮ ወንድሜ መጸለይ ስትፈልግ በቅዱሳት ስዕላት ፊት ቆመህ ትጸልያለህ?
Thank you። ልመልስልህ። መቼስ ጥያቄውን በትክክል አዳምጥ።
አዎ ወይም አይደለም? አዎ አይደለም? አይደለም። አዎ ወይም አይደለም?
እኔ አዎ ወይም ማብራሪያ እሰጣለሁ።
የኔ ወንድም ማብራሪያ ደቂቃ እሰጣለሁ፣ ችግር የለም።
ማብራሪያ እሰጣለሁ። ጥያቄ ግልጽ ስላልሆነ ማብራሪያ ሰጥቼ ነው
እኔ ታብራራለህ እኮ አልኩ ደምሩዬ፣ ታብራራለህ ከፈለክ እኔ 10 ደቂቃ እሰጥሃለሁ።
በቃ እኮ ይኸውልህ፣
ደምሩ ችግር የለውም።
እሺ ስማኛ፣ 2 ደቂቃ ስጠኝ፣ 2 ደቂቃ ስጠኝ፣ ልመልስልህ፣ ልመልስልህ።
ደሜ
እሺ ልመልስልህ፣ ይኸው ልመልስልህ።
No, no, no፣ መጀመሪያ አዎ ወይ
እኮ ልመልስልህ። አዎ ወይ አይደለም የሚለውንም አካትቼ ከዛ በኋላ አዎ ያልኩበት ማብራሪያ ማብራሪያ ሰጥቼ ነው።
ነው። ልክ አይደለም። አይደለም ጥያቄ flow ውን
ማብራሪያ ሰጥቼ ነው።
ደምዬ
ማብራሪያ ሰጥቼ ነው። እሺ ቶ እሺ። አዎ በቅዱሳን ስዕላት ፊት እጸልያለሁ። አዎ በቅዱሳን ስዕላት ፊት እጸልያለሁ።
Thank you, thank you። ቆይ ቆይ ቆይ፣ አዎ ብላል። እሺ ምን ልታገኝ ነው ምጸልየው? በእነሱ ፊት ቆመ ምን ስለምታገኝ?
Thank you። አዳምጥ። አሁን መልስ ልመልስልህ፣ አፌ ላይ እንዳትቆም። ማብራሪያ ብለኸኛል። ማብራሪያ ብለኸኛል። አዎ ካልኩ በኋላ ታብራራለህ ብለኸኛል።
ያው 3 ደቂቃ።
ዝም በል።
3 ደቂቃ።
Thank you፣ አመሰግናለሁ። እሺ እኛ ኦርቶዶክሳውያን ቅዱሳን ስዕላት ባሉበት ቦታ ላይ የምንጸልይበት ዋነኛው ነገር ምንድን ነው? እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ስለሆነ አንድ፣ እንደገና እግዚአብሔር ራሱ መላእክቱን መንፈስ ስላደረጋቸው ገባ። በዛ ቦታ ላይ ተገኝተን ስንጸልይ ከእግዚአብሔር ጋር fellow እንዳደረግን እንቆጥረዋለን። ለምን እኛ ኦርቶዶክሳውያን ቅዱሳን ስዕላት ብለን እንኳን የሰየምንበት ዋና ምክንያት ለምንድን ነው? መንፈስ ስለሆነ፣ መንፈስ ምን ስለሆነ? ቅዱስ ስለሆነ። ነገር ግን እዛ ቦታ ላይ ጴንጤዎች መጽሐፍ ቅዱስ ይዛችሁ ወይ ደግሞ መስቀል አርጋችሁ በመስቀሉ ፊት እንደምትጸልዩት እንደዚሁ በተመሳሳይ እኛ የእውነት የሆነ ጸሎት ወደ አምላካችንም ወደ ቅድስት ድንግል ማርያምም ወደ መላእክትም እንጸልያለን። ለምን? እግዚአብሔር በዛ ስፍራ ላይ እንደሚገኝ በብዙ ማስረጃው ስላለ። ዳጊ እዚህ ጋር ካስቀመጠው ማስረጃ ውስጥ አንደኛው ቤተ መቅደስ ብሎ፣ ቤተ መቅደስ የተባለበት ዋና ምክንያት ምንድን ነው? ታቦቱ ስላለ፣ የቅዱሳን ስዕላት ስላለ፣ የድንግል ማርያም ስላለ፣ የእግዚአብሔር ስዕል ስላለ፣ ይሄ በተካተተበት ሁኔታ ውስጥ እግዚአብሔር ሕልውናው እዛ ቦታ ላይ አለ ብለን ስለምናምን እኛ ኦርቶዶክሳውያን በዚህ ስፍራ ላይ እንጸልያለን። ለምን ቤታችን ውስጥ አድርገን እንደዛ የምናደርገው ከየት አምጥታችሁ ነው ካልክ ደግሞ ከቤተ መቅደስ የተደረገ ስርዓት ስለሆነ፣ ያንን ስርዓት መልካም ስርዓት ስለሆነ ቤት አስገብቼ ይህን ነገር አደርጋለሁ። የጸሎት ቤት፣ ቤቴ የጸሎት ቤት ይባላል ተብሎ በእግዚአብሔር ቃል ላይ ስለተቀመጠ ማለት ነው። ስለዚህ እኔ በጸሎት ቤቴ ላይ፣ በጸሎት ቤት በጣም ብዙዎች ኦርቶዶክሳውያን የጸሎት ቤት ብለው ባዘጋጁበት ስፍራ ላይ የቅዱሳን ስዕላትን ስዕል አስቀምጠው ወደ እግዚአብሔር በመንፈስ ይጸልያሉ፣ ወደ አምላካቸው በመንፈስ ይጸልያሉ። እንዲማልዷቸው ደግሞ መንፈስ የሆኑትን ድንግል ማርያምን፣ መላእክትን ገባ ከእግዚአብሔር በተቀበሉት መንፈስ ወደ እነሱ ምን ይላሉ? ይጸልያሉ። ስለዚህ እኛ ስንጸልይ የእግዚአብሔር አብሮነት ከእኛ ጋር ስላለ ነው። ይሄ ግልጽና አጭር የሆነ ነገር ነው። ግልጽና አጭር ነው። ስለዚህ ኦርቶዶክሳውያን በቤታችሁ ቅዱሳን ስዕላትን አስቀምጣችሁ የምትጸልዩትን ጸሎት እግዚአብሔር ከሰማይ ይሰማችኋል። እግዚአብሔር ከሰማይ ሰምቶ ይመልስላችኋል። የቅድስት ድንግል ማርያምን ጸሎት ሰምቶ ይመልሳል። እያንዳንዱ ኦርቶዶክሳዊ በቅድስት ማርያም ስዕል ፊት ጸልዮ ስንት ያልተባረከ አለ። ስንት ልጅ ያላገኘ አለ። ስንት ትዳር ያልያዘ አለ። ስንት ስራ የገባ አለ። ስንት ስንት ምስክር ናችሁ። በድንግል ማርያም ፊት በስዕሏ ፊት ቆማችሁ ወደ እግዚአብሔር የጸለያችሁን ጸሎት ሕልውናው ተሰምቷችሁ ይህንን ታደርጋላችሁ። ስለዚህ እኛ ኦርቶዶክሳውያን ቅዱሳን ስዕላት ባሉበት ቦታ ላይ የምንጸልየው የእግዚአብሔር አብሮነት ከእኛ ጋር አለ ብለን ስለምናምን ነው። ኦርቶዶክስ በመሆኔ እኮራለሁ። Thank you፣ ጨረስኩ። እኔ እንደዚህ ነኝ። ያየ
እሺ ደሜ፣ እሺ ደሜ፣ እናመሰግናለን። እግዚአብሔር ይባርክ። ግን በጣም የሚገርመው ነገር ቤተክርስቲያኑን ደምረው አያውቀውም፣ አያውቃትም። ቤተክርስቲያኑን በምንም ነው
እውነት ነው፣ እውነት ነው፣ እውነት ነው።
አንድ ጊዜ
ደነገጥክ። አይ ጀጅ አታርግ፣ አይመለከትም። ጀጅ አታርግ። መልስ ከሌለ ዝም ትላለህ። ስለዚህ ምን ታደርጋለህ መሰለህ? ይሄንን ስዕል ይሄንን ርዕስ አንሳ፣ ርዕስን አንሳ፣ ርዕስን አንሳ።
ኧረ ቆይ ተረጋጋ። ደሜ ተረጋጋ።
ምን እረጋጋለሁ? ጀጅ አታርጋ። አለቀ። ጀጅ አታርጋ። ጀጅ አታርግ።
እሺ ላውራበት። እሺ እንደዚህ ኦርቶዶክሳውያን ለምንድን ነው የሚጸልዩት በስዕል ፊት ተብሎ ሲጠየቅ እንደዚህ የሚል ነገር እናነባለን።
አውራ።
ለምሳሌ በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን okay።
አሁን ብያለሁ አላልኩም? ይሄንን አሁን እኮ ነግሬሃለሁ።
ኧረ ቆይ ተረጋጋ።
አሁን እኮ ነግሬሃለሁ። ለዚህ እኮ ነው ሶስተኛ ክፍል ማቋረጥ የሚቆጭ ለዚህ ነው። አሁን እኮ ነግሬሃለሁ። ከቤተ ክርስቲያኒቱ አስተምሮ ያፈነገጠ ትምህርት አልነገርኩም። የቤተ ክርስቲያን ትምህርት ነው የነገርኩህ። ቀጥል። ይኸው እሺ፣ ይኸው እንስማ፣ ይኸው እንስማ።
እሺ ተረጋጋ። አይዞህ አይዞህ ነው ወንድም፣ አይዞህ።
አንዱ ማርያም መንፈስ ናት ይላል እና አሁን ማርያም በስጋ ነች እንዴ?
ኧረ ቆይ፣ ኧረ ቆይ ተረጋጋ።
እሺ ቀጥል ቀጥል። ይኸው እሺ ልስማ፣ እሺ ልስማ፣ ቀጥል።
እኔ አሁን mute አድርጌ አይደል? Mute አድርጌ እኮ የሰማሁት brother። እኔ mute አድርጌ ቀጥ ብዬ ሰማሁኝ።
እሺ ቀጥል። ይኸው ቀጥል።
እሺ mute አድርግልኝ እባክህ እንደምዬ።
ይኸው mute፣ ይኸው እሺ mute፣ ቀጥል።
Mute አድርግ። እሺ እግዚአብሔር ይባርክ። እንዳትከፍት mute ን። እሺ፣ ኦርቶዶክሳውያን ቤተ ክርስቲያኗ በስዕል ፊት ቆሞ መጸለይ ለምን እንደሆነ፣ okay፣ ለምን እንደሆነ ስታስቀምጥ እንደዚህ ብላ ታስነበበናለች። በስዕል ፊት ቆሞ መጸለይ፣ በስዕል ፊት ቆሞ መጸለይ ከባለ ስዕሉ ረድኤትን በረከትን መለመን ትላለች። ከዚያስ ለስዕሉ የጸጋ ስግደት መስገድ፣ ስዕሉን መለመን። አንድ ሰው በስዕሉ ፊት ቆሞ ሲጸልይ በኦርቶዶክስ ቤተ እምነት በጽሁፎቿ እንዳስረዳችን ከባለ ስዕሉ በረከትን ለመቀበል፣ ከባለ ስዕሉ፣ okay፣ ከባለ ስዕሉ የተለያዩ ጸጋን መቀበል ምናምን ምናምን ብላ ታስቀምጣለች። ወንድማችን ደምሮ ምን አለ? ስለማያውቀው፣ okay፣ ክፍሉንም ቦታውንም ምኑንም ስለማያውቀው፣ ስለ ኦርቶዶክስ ቤተክርስቲያን ምንም አይነት ግንዛቤው ስለሌለ ምን አደረገ መሰላችሁ? ስዕል ፊት ምን ጸልየው አለ። እኔ ከባለ ስዕሉ ምን ተገኛ ነው። እነሱ በስዕሉ ፊት ቆሞ የሚጸልይ ሰው ከባለ ስዕሉ ስለሚያገኛቸው በረከቶች ዘርዝሮ አስቀምጠዋል ማለት ነው። ደምሮ ግን ያለው በስዕሉ ፊት የምንሰግደው እግዚአብሔር መንፈስ ነው፣ በእግዚአብሔር መንፈስ ነው፣ ጌታ መንፈስ ነው፣ ምናምን ምናምን መንፈስ ነው ምናምን ይላል። የማይገናኝ ነገር አወራ ማለት ነው። የማይገናኝ ነገር አወራ። ስለዚህ በስዕሉ ፊት የሚሰገድበት፣ በስዕሉ ፊት ቆሞ የሚደረገውን ማንኛውም ልመና በምን ከስዕሉ ምን እንደሚገኝ በመጽሐፍቶቿ ኦርቶዶክስ ተዋህዶ ያስተማረችውን ትምህርት ሌላ ጊዜ ለማወቅ ሞክር። ደምሮ ይሞክር። እሺ አንድ
አሁን ደግሞ እኔ ልመልስ።
እሺ ቆይ ስማኝ።
አሁን ደግሞ እኔ ልመልስ።
አይደለም፣ ኧረ
አሁን ደግሞ እኔ ልመልስ። አዳምጣ አዳምጥ። እኔ አሁን mute አድርጌ አዳመጥኩ አይደል? አሁን ደግሞ አዳምጠኝ። Okay፣ ስታዳምጠኝ እኔ አሁን ኦርቶዶክሳውያን እኛ በቅድስት ድንግል ማርያም ስዕል ፊት የምንጸልየው ቅድስት ድንግል ማርያም ከእግዚአብሔር በተሰጣት ረድኤት ስንቶቻችሁ ልጅ አገኛችሁ? ስንቶቻችሁ ስራ አገኛችሁ? ስንቶቻችሁ ትዳር ያዛችሁ? ስንቶቻችሁ ከበሽታ ተፈወሳችሁ? ለምን? በድንግል ማርያም ፊት በመጸለያችሁ ብዬ አላልኩም? አሁን እኔ ከቤተ ክርስቲያን አስተምሮ የወጣ ትምህርት ነግሬያችኋለሁ። በድንግል ማርያም ፊት የጸለየ፣ ድንግል ማርያም አደረገችልኝ ብሎ የሚል ስንት ኦርቶዶክሳዊ አለ? አሁን ይህንን አልነገርኳችሁም? አሁን ቤካ ካቀረበው ትምህርት ውስጥ፣ ቤተ ክርስቲያን ከምታስተምረው ትምህርት ውስጥ የቱ ጋር ነው አፈንግጬ ቤካ የተናገረውን ያልተናገርኩበት? አንድ ሁለት፣ ቅዱሳን ስዕላት ፊት እኛ ስንጸልይ እግዚአብሔር ምንድን ነው ብያችሁ ነው የምንጸልየው? መንፈስ ነው። ለምን? ቅዱሳን ስዕላት ባሉበት ቦታ ላይ ስንጸልይ የእግዚአብሔር አብሮነት፣ እግዚአብሔር እንዳለ sense እናደርጋለን፣ ይሰማናል። ስለሚሰማን፣ ከእግዚአብሔር ጋር fellow እንደምናደርግ ስለሚሰማን ቅዱሳን ስዕላት ባሉበት ቦታ ላይ እንጸልያለን። ረድኤታቸው በረከታቸው ከተሰጣቸው ኪዳን የተነሳ፣ ከእግዚአብሔር በተቀበሉት ኪዳን የተነሳ ለእኛ ይደረግልናል። ለእኛ ለኦርቶዶክሳውያን፣ ለእኛ ለኦርቶዶክሳውያን። አየህ፣ ለምሳሌ ያክል እዚህ ያላችሁ ሁላችሁም እንድታዳምጡ የምፈልገው ፕሮቴስታንት የራሱ የሆነ የጸሎት ቦታ አለ። እዛ የጸሎት ቦታ የእግዚአብሔር ሕልውና ይገኛል ብሎ የሚያስባቸውን ለምሳሌ መንፈሳዊ የሚመስሉ ነገሮችን ያስቀምጣሉ። መጽሐፍ ቅዱስ፣ መስቀል፣ ምን እያደረጉ ይሄ የጸሎት ቤቴ ነው ብለው በቤታቸው ለይተው ያስቀምጣሉ። Even though ሶፋቸው ጋር እንኳን ሲጸልዩ ማለት ነው። ሶፋቸው ጋር እንኳን ሲጸልዩ የሆነ የእግዚአብሔር ነገር ያለበት ቦታ ላይ ነው መጸለይ የሚወዱት። ገባችሁ? እኛን ለማጣጣል ለማንኳሰስ የምትሄዱበት ርቀት ልክ አይደለም። እናንተም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮርጃችሁ በቤታችሁ ላይ እንደዚህ አይነት ልምምዶችን ታደርጋላችሁ። እንደዚህ አይነት ልምምዶችን። ስለዚህ አሁንም ልጨርሳ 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 brother ልጨርስ። አሁንም ኦርቶዶክሳውያን እንኳን ደስ ያላችሁ። በቅዱሳን ስዕላት ፊት ገባችሁ፣ ወደ አምላካችሁ ወደ እግዚአብሔር ተንበርክካችሁ የምትጸልዩትን ጸሎት ሰማይ ተከፍቶ መልስ ታገኙበታላችሁ። ከድንግል ማርያም፣ ድንግል ማርያም ካገኘችው ጸጋ ከተሰጣት ኪዳን የተነሳ ገባችሁ፣ ቤታችሁን ትባርክላችኋለች፣ ትዳር ትሰጣችኋለች፣ ልጅ ትሰጣችኋለች። Thank you ወንድሜ፣ ጨርሻለሁ።
ጎበዝ ዳግሻ፣ ማውራት ፈልገህ ነው?
አዎ፣ አይ ቢኒ ማውራት ከፈለገ ይችላል። እኔ ስላወራሁት እኔ አንድ ጥያቄ ብቻ ነው ያለኝ። ቢኒ መቅደም ይችላል።
እኔም ጥያቄ አለኝ፣ ግን ጠይቀው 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 ዳግሻ።
እሺ፣ አይ ዳጌ ጠይቀውና እኔ ብዙ ጥያቄ አለኝ። ቀስ ብለን የምናወራ ከሆነ ችግር የለውም።
አብሽር፣ ቀስ እኔ ኦርቶዶክስ ከሆንኩ በኋላ
ከእናንተ ሳይሆን ከእኔ ጋር ያውራ፣ ከእኔ ጋር ያውራ፣ ከእናንተ ጋር አይደለም።
ተረጋግቻለሁ። አብሽር።
ችግር የለም።
ችግር እግዚአብሔር ሰላሙን መንፈስ በውስጥ ያስቀምጦልኛል።
ተረጋግተህ አውራ።
የሰላሙን መንፈስ በውስጥ ያለ፣ አይዞ አትፍራ።
ደምሮ ደምሮ ደምሮ፣ አይ ቢኒ ለእኔ ተውልኝ፣ እናንተ ተው።
Mute ላድርግልህ? እሺ mute ላድርግ።
አዎ ደሜ፣ አዎ ደሜ ጎበዝ። ዳግሻዬ የምጠይቀው ጥያቄ ጠይቀውና ከዛ ከኔ ጋር ያውራ። እሺ ከእናንተ ጋር አያውራ please።
እሺ አጭር ጥያቄ ነው ያለኝ። አጭር ጥያቄ ነው። ጥያቄም ምንድን ነው? በውስጥ መጠየቅ እችላለሁ ደሜ፣ ችግር የለውም። Anytime access ማድረግ የምችለው ወንድሜ ነው። እሱም እንደዛው። ምንድን ነው ደምዬ?
እኔ እናንተ በውስጥ አውርተን አናውቅም። አውርተን ስለማናውቅ በውስጥ እናውራ ምናምን የምትለውን አማርኛ ተዋት brother። እንኳን በውስጥ አይደለም block እኮ አድርገኸኛል አንተ። በውስጥ ምናምን ትላለህ እንዴ? አንተ እኮ block አድርገኸኛል አይደለም በውስጥ ለማውራት ገባ block አድርገኸኛል። ስለዚህ በውስጥ የምናወራው ነገር የለም። እሺ የለም፣ በአደባባይ ነው የምናወራው። እኔ እናንተ ካወራን አመታት አለፉ። ቀጥል፣ እዚሁ ጨርስ።
እሺ ደምዬ፣ አውርተን አናውቅም። ካወራን አመታት አለፉ። ሁለቱ ይጋጫሉ። አውርተን እናውቃለን። ደምዬ block ካደረኩ ቁጥር አለኝ ማለት ነው። ስለዚህ ሁለቱ ቃላቶች ይጋጫሉ። Anyways ትንሽ ቆይተሃል ካወራኸኝ ነው የሚባለው እንጂ አውርተን አናውቅም ሳይሆን የሚባለው ካወራን ቆየን ነው የሚባለው።
እኔ እናንተ ቁጥር የለኝም፣ የአንተ ቁጥር የለኝም፣ አንተ የኔ ቁጥር የለህም እያልኩ አይደለም። ጴንጤ እያለሁ እኮ በ group የምናወራ ነበረ፣ WhatsApp group ነበረን፣ በጣም ብዙ ነገር ነበረን።
ቆይ ደምዬ፣ ወደ እንትኑ እንግባ፣ ወደ እንትኑ እንግባ። ችግር የለውም።
ቢያንስ አመት አንድ አመት እኔ እናንተ ካወራን አንድ አመት ይሆነናል።
ችግር የለውም። እሱን ተወውና ቆይ ደሜ፣ Anyways ችግር የለውም።
ሶዛ በውስጥ አወራለሁ አትበል። እንደምንገናኝ
በቃ እንግዲህ በውስጥ ማውራት እንደማልችል አሁን ከነገርከኝ አሁን አትደውልልኝ ካልከኝ አልደውልልም። ችግር የለውም። ስፈልግ መደወል
ስፈልግ እኔ አትደውልልኝ ደውልልኝ። እኔ I don't care about ብትደውልልኝ
በቃ ችግር የለውም። አውርተን እናውቃለን ማለት ነው። አውርተን አልዋሸውም ማለት ነው።
ምንም ካወራን ቆየ። እኔ እናንተ የመጨረሻ
እኮ ካወራን ቆየን ነው የሚባለው። ሌላ ጊዜ አውርተን አናውቅም ምናምን ስትል ለሰው የሚመስለው እየዋሸሁ ነው።
ጴንጤ ያለው ስለ አቤል አቡና ስለ አቤል አቡና
አስታራቂ ሀሳብ ላምጣ።
ቆይ አንዴ አትግቡ፣ አንዴ ጊዜ አትግቡ፣ አንድ ጊዜ እሺ ደምዬ፣ አሁን አንተ ኦርቶዶክስ ሆነሃል፣ ችግር የለም ደምዬ፣
አውርተኝ አታውቅም። አትዋሽ፣ አትዋሽ፣ ምን አትዋሽ።
ችግር የለውም። እሺ ኦርቶዶክስ ከሆንክ በኋላ አውርተኝ አታውቅም ከሆነ ልክ ነው። በተለይ ከተጠመቅክ በኋላ
No፣ ከዛ ኦርቶዶክስ ከመሆኔ በፊትም እኔ እናንተ block ተደራርገናል ከእነ አቡና ጋር ህብረት ካደረጉ በኋላ።
እሺ ደሜ በቃ እኮ አልኩህ፣ ችግር የለውም። ዋናው ብቻ ለአንድ ቀን ብቻ አውርቼ አውቃለሁ። አውርተን አናውቅም የሚለው ድምዳሜ ውሸት ይመስላል።
ህብረት ባለ ሰዓትማ ወዳጅ ነበረ።
በቃ እንደሱ ነው የሚባለው። አሁን recently አውርተን አናውቅም ነው የሚባለው። እሺ ወደ ገደሉ ስመጣ አሁን ኦርቶዶክሳዊ ነህ አንተ።
ሁለቴ ነው ሶስቴ።
ኧረ በእናትህ ደሜ ሌላ ትርፍ ነገር personal ነገር አታውራ።
አይ አብሽር አውቃለሁ እንዴ ወዳጅ ነን እናወራለን። ግን አመት ሆነን በቃ እኔ እናንተ ካወራን block አመት ሆነኛል።
እሺ ደሜ ደሜ
የሆነ እንደምናወራ አድርገህ ምናምን አትገላለጥ። እዚህ ጋር አናወራም። እኔ እናንተ አሁን እያወራን አይደለንም። ከሌላ ሰው ጋር ልታወራ ትችላለህ። ኦርቶዶክስ ከሆነ ሰው ጋር ልታወራ ትችላለህ። ከኔ ጋር ግን ወሬ የለም። ከሁላችሁም ጋር አቋርጫለሁ። አሁን ወደ ጥያቄ ግባ።
አዎ ጥያቄ እንኳ ሳይሆን ሰሞኑን ያሉ reflection ኖች አይተሃል። እንግዲህ እኛ ቤትም እናንተ ጋርም የተለያዩ ነገሮች አሉ። በተለይ በዚህ ድህነት አይታጣም በሚለው አንተ ደግሞ ያድነኛል ብለህ ሄድክበት ቤተ እምነት አለ። No suggestion, no debate ከአንተ ጋር። ግን አንድ comment የማደርገው ትሆንስ ኦርቶዶክስ?
ምኑ ነው? መጀመሪያ በዚህ በስዕለ አድኖ ላይ እናውራ እንጂ ሌላ ርዕስ ገባ፣ ሌላ ርዕስ ገባ፣
ሌላ ርዕስ አይደለም።
ሌላ ርዕስ ገባ፣ ርዕሱ ተቀየረ።
ሌላ ርዕስ አይደለም። ኧረ ደሜ ስማኝ፣ ማውራት ካልፈለክ መተው እችላለሁ።
እኮ ስለዚህ ስለ ቅዱሳን ስዕላት የምታወራኝ የለም ማለት ነው። ጨረስክ።
እሺ፣ ሌላ ሰው የምታወራ ሸፍኖኛል ርዕሱ አስወጣ።
ቅዱሳን ስዕላት ላይ ጨረስን እኮ በርዕሱ እናውራ፣ በምናወራው ርዕስ እናውራ።
እኔ በቃ Mute አድርግና ልትግባቡ
ወይ ዮኒ ነው እንዴ? ኦ፣ እኔ እኮ ሌላ ሰው መስሎኛል። ርዕሱን ዞር አድርግልኝ። ማን እንደገባ አይታይም።
ሰላም። በመጀመሪያ ለሁላችሁም መልካም አዲስ ዓመት
ዮኒዬ ሰላም ሰላም፣ እንዴት ነህ?
ሰላማችሁ ይብዛ። ሁሉ ሰላም።
ጌታ ይመስገን ዮኒዬ ደህና ነኝ።
አለ ዮኒዬ
አንተ መሆንህን አላየሁም። ርዕስ ሸፍኖኝ ማን ነው የገባው ብያለሁ።
ለጴንጤማ መልካም
እኔ ነኝ።
ለጴንጤ መልካም አዲስ ዓመት አይባልም። ጴንጤዎች calendar ክዳችኋል።
ቆይ እሱን እንደርሳለን።
Calendar ስለካዳችሁ calendar ክዳል አባቴ፣ calendar ካደ ጴንጤ
ቆይ አንድ ሰው ስላለ ደምረው እባክህ አንዴ። ምን አለ መሰለ፣ አንድ ሰው አለ ማለት ሁሉም አለ ማለት አይደለም። አንድ ሰው ሙሉ ወንጌላውያንን ይወክላል ማለት አይደለም። አንድ ሰው ተሳሳተ ማለት ሁሉም ይሳሳታል ማለት አይደለም። ስለዚህ እኔ አንድ ጥያቄ ነው ያለኝ። እኔ even ኦርቶዶክስ በነበርኩበት ሰዓት ለስዕል አልሰግድም ብዬ ፊት ለፊት አደባባይ የምናገር ሰው ነኝ። እንኳን ጴንጤ ሆኜ ማለት ነው። ለስዕል አልሰግድም፣ አይሰገድም፣ ስዕሎች አይሰገድላቸውም ብዬ በአደባባይ የምመሰክር ሰው ነኝ። ሙሉ ኦርቶዶክስን አምጣና ጠይቅ። ዮኒ ማኛ ለስዕል አይሰግድም ነው የሚሏቸው። አሁንም የምጠይቅ አንተን ስዕሎችን ደርድራችሁ ስገዱ የሚል ነገር መጽሐፍ ቅዱሳዊ በሆነ ረጋ ብለህ መልስልን፣ እኛም እንማር ካንተ። ቀላሉ እሱ አይደል my brother? እሱን አድርገውና እንነጋገር እስቲ ንገረን my bro፣ ከመጽሐፍ ቅዱስ አውጣልኝና አዲስ ኪዳን ላይ ይሄ ይሄ እንደዚህ ይላል መጽሐፍ ቅዱስ ላይ ይኸው ለስዕል ለቅዱሳን ስዕሎች ለሌሎችም ይሰገዳል የሚለውን ነገር እስቲ አስረዳኝ አባት። Thank you።
Okay። በመጀመሪያ ደረጃ ለስዕላት ስገዱ ወይም ደግሞ ስዕላትን አምልኩ የሚል ምንም አይነት አስተምሮ ቤተክርስቲያን የላትም። ምንም አይነት አስተምሮ ለስዕላት የአምልኮ ስግደት አይሰጣቸውም።
ተባረክ። Thank you።
አይሰጥም።
ሰምታችኋል። አይሰጥም።
እኛ ለስዕላት አንድ ኦርቶዶክሳዊ ስዕላትን ማለት ነው በማምለክ መስገድ አትችሉም። የአምልኮ ስግደት ለስዕላት አያደርግም። አንድ ኦርቶዶክሳዊ አንድ ማለት ነው። ይኸው አንድ ኦርቶዶክሳዊ ለስዕል ማለት ለቅዱሳን ስዕላት የአምልኮ ስግደት እንዳታደርጉ አይደረግም፣ ደግሞም አናደርግም። Okay፣ ታዲያ ለምንድን ነው ኦርቶዶክሳውያን ቅዱሳን ስዕላት ላይ እንደዛ የሚስሙት፣ እንደዛ አይነት ነገር የሚያደርጉት የሚል ጥያቄ ሊመጣ ይችላል። Okay፣ እንደዛ አይነት ጥያቄ ሲመጣ ቅድም እየመለስን ነበር። እኛ ኦርቶዶክሳውያን ለቅዱሳን ስዕላት የአምልኮ ስግደት አናደርግም፣ አናመልካቸውም። በእኛ ፊት ጣዖትም አይደሉም። እኛ በእነሱ ፊት የምናደርገው ምንድን ነው? ቅዱሳን ስዕላት ለምሳሌ ብስም እኔ አሁን ለምሳሌ ሌላ ሰው አበበ የሚባል ሰው አባቱ ሞቷል። አባቱ ሞቷል። የአባቱ ፎቶ ግን አበበ እጅ ላይ አለ። የአበበ እጅ ላይ የአባቱ ፎቶ አለ። የአባቱን ፎቶ ሳመው ማለት ለአባቱ የአምልኮ ስግደት ሰገደለት ማለት አይደለም። አክብሮት ነው ያደረገለት። አክብሮት አባቱ ስለሚወደው የአክብሮት ስግደት ነው የሳመው። ገባ? እዛ ፎቶን የአክብሮት ስግደት ነው የሳመለት። እኛ ለቅዱሳን ስዕላት የምናደርገው ምንም አይነት የአምልኮ ስግደት የለም ብያለሁ። ግን እንዳልኩ አሁን እዚህ ጋር ያንተ ፎቶ አላለም። ፊት ለፊት ያለውን ያንተን ፎቶ ብስመው ማለት ነው፣ ብስመው ገባ? አንተን መውደዴን በመንፈስ ነው discern የማደርገው፣ በመንፈስ ነው የማደርገው፣ በመንፈሴ ገባ? ያ ነገር ይሄ የማደርገው ነገር አያውቅም። ስዕሉ የምስመውን ነገር፣ የማገላብጠውን ነገር፣ የማቅፈውን ነገር ስዕሉ ምንም አያውቅም፣ ምንም ነገር። ግን ድንግል ማርያም መላእክትን የመውደዴንና የአክብሮቴን ነው የገለጥኩለት። ገባ? ስዕሉ እንደ ሳምኩት አያውቅ፣ እንደ ሰገድኩለት አያውቅ፣ ምንም አያውቅም፣ ምንም። ግን እኔ ማርያምን መውደዴን፣ ድንግል ማርያምን መውደዴን፣ የእግዚአብሔር መላእክትን መውደዴን በዚህ ሁኔታ እገልጣለሁ። በዚህ ሁኔታ እገልጣለሁ። ተረድተኛል? ይሄ ነገር መጽሐፍ ቅዱስ ላይ ማስረጃ አለ ወይ? ሁሉ ነገር መጽሐፍ ቅዱስ ብቻ ብለን ስለማናምን መጽሐፍ ቅዱስ ላይ የተቀመጠ የለም። ነገር ግን እኛ ከትውፊት አለን፣ ትውፊት አለን። በዛ ትውፊት መሰረት እንደዚህ አይነት ነገሮችን እናደርጋለን።
ገባ? አስተምሮ አለን፣ ቀኖና አለን፣ ዶግማ አለን። ገባ? እኛ መጽሐፍ ቅዱስ ብቻ ብለን አንልም። ስለዚህ ከዚህ የተነሳ ይሄን እናደርጋለን። ዮኒ፣ ለማንኛውም ማለት ነው ስላገኘው ደስ ብሎኛል። በጣም ነው በብዙ ማወራክ፣ እንዳትወርድ። ለምን ከኦርቶዶክስ እንደወጣ እናወራለን። ከኦርቶዶክስ ለምን እንደወጣ።
መልስ አጥጋቢ ባይሆንም በተወሰነ መልኩ ለሌሎቹም notice እንዲያደርጉ ካልከው ነገር ላይ አላቋረጥኩም፣ አደራ እንዳታቋርጠኝ። ካልከው ነገር ላይ ከወሰድኩት አናመልክም፣ የአምልኮ ስግደት አይደረግም። ፎቶ የወንድም ወይ አባት ቢኖር ስለምትወደው ሳምከው ማለት አመለከው ማለት አይደለም ብለን ያለ። እኔ ደግሞ እያልኩ ያለው ምንድን ነው፣ በመጽሐፍ ቅዱሳዊ ነገር ላይ ኦርቶዶክስ ከመጽሐፍ ቅዱስ ውጪም የራሷ ትውፊት ወይም ትምህርት አላት ብለኛል። መልካም። ግን መጽሐፍ ቅዱስ ላይ ከሚለው መቼም ዮሐንስ ራእይ ምዕራፍ 19ን አንብባሃል ብዬ እንደ ወንድም አስባለሁ። በተደጋጋሚ የአክብሮት መቼም መልአኩ ምን እንደሆነ መቼም ዮሐንስ ቅዱስ ነው፣ እሱን አያውቅም ብዬ አላምንም። ስለዚህ እሱ ደጋግሞ ከአንድም ሁለት ጊዜ የአክብሮት ስግደት ሊሰግድ ሲል መቼም የአምልኮ አይደለም፣ መልአክ እንደሆነ ያውቃል። የአክብሮት ስግደት ሊሰግድለት ሲል ከአንዴም ሁለት ጊዜ ተጠንቀቅ እንዳታደርገው ከማስጠንቀቂያ ጭምር፣ እኔም እንዳንተ የእግዚአብሔር ባሪያ ነኝ፣ ለእግዚአብሔር ብቻ ስገድ ብሎ ቃል በቃል ነው ያለው። ምክንያቱም መልአክ እንደሆነ መቼም ቅዱስ ዮሐንስን ማንም መጽሐፍ ቅዱስ ላይ ይነበባል። የሚያወራውም ከመልአክ ጋር እንደሆነ ይናገራል። ለመልአኩ የሚሰግድበት መንገድ የአክብሮ ስግደት ነው። ሌላ ነገር የለው። ሌላ በፍጹም ልታመጣልኝ አትችልም። የመላእክትን የአክብሮት ስግደት እሰግዳለሁ ብሎ ሲሰግድለት ከአንዴም ሁለት ጊዜ እንዳታደርገው ተጠንቀቅ ብሎ ነው ያለው። አንተ ደግሞ የምትለኝ ምንም ችግር የለውም የአክብሮት ስግደት መስገድ እችላለሁ ካልክ አይጋጭም ወይ ነው የኔ ጥያቄ። እስቲ እሱን መልስልኝ አባቴ።
Thank you። አሁን አንተ ጥያቄ በጥያቄ የምጠይቅም አለው። ዮሐንስ ለመልአኩ የአክብሮት ስግደት እንደሰገደለትና መልአኩ የአክብሮት ስግደት እንደተሰገደለት አውቆ እኔ የአክብሮት ስግደት አልፈልግም ያለበትን ማስረጃ አምጣ። ከመጽሐፍ ቅዱስ አሁን ዮሐንስ ራእይ 19 ብላላ ማስረጃ አምጣ እስኪ። እንደዚህ ያለበትን ማስረጃ አምጣ። የአክብሮት ስግደት መስገዱና አለመስገዱን ማስረጃ።
እና ቆይ ቆይ፣ እሺ፣ በጣም ጥሩ።
በምን አወቅ?
እና የአምልኮ ስግደት ነበር የሚሰግድለት እንደሆነ በጣም እኔ ልመልሳ ጠየቀኝ አይደል?
ማስረጃ አሁን ዮኒ ምን አለ ማስረጃ።
ልመልስልህ አባቴ፣ ልመልስልህ። እንደዛም ምንድን ያለው እዛ ቦታ ላይ ቃል በቃል እኔም ባሪያ ነኝ ለእግዚአብሔር ብቻ ስገድ ካለው ምን ማለት ነው? በአንተ ቋንቋ፣ በፈለገው ቋንቋ ውሰደው። በአንተ ቋንቋ አንዴ ልጨርስ፣ አንዴ ሀሳቤን ልጨርስ፣ አንድ ሰከንድ ነው። እኔ ደግሞ አቆማለሁ እንዳልኩ። ስለዚህ ምንድን ነው ያለው ቃል በቃል ለእኔ ተጠንቀቅ እንዳታደርገው። መልአክ እንደሆነ ያውቃል አይደለ? በመጀመሪያ በዚህ እንስማማ። መልአክ እንደሆነ ያውቃል ወይስ አያውቅም? መልስልኝ።
አዎ፣ አሁን እዚህ ጋር መጀመሪያ ጥያቄን ጨርስ፣ አለበለዚያ ግን
እሺ እኔ እሺ ጥያቄ ልጨርስልህ።
የተለያየ ጥያቄ አታርግ።
እሺ እኔ ልጨርሰው። እሺ ልመልስልህ። ጌታ ሆይ ድረስ። እሺ ልመልስልህ። እኔ 100% እዚህም ያለው ከ640 በላይ ሰው ያለው 100% እነግርሃለሁ፣ ለመልአኩ የሚሰግድለት ሊሰግድለት የነበረው የአክብሮ እንደሆነ ድፍን የኦርቶዶክስ ልጅ ይመልስልሃል። ጴንጤውን ቶ ጴንጤውን ቶ እኛን ትሆን ለምን ብትል ቅዱስ ዮሐንስ አምላኩን የሚያውቅ አምላክ በራእይ መልአክ አምጥቶ ሙሉውን ዓለም ላይ ያለውን ያሳየው ሊሰግድለት የነበረው የአክብሮት እንደሆነ ሙሉ አሁንም የምነግርህ ሙሉ የኦርቶዶክስ ልጆች የአክብሮት ስግደት ነው የሚሰግዱት። አሁንም የምነግርህ ለመላእክቶች ማለት ነው። የአምልኮ ሳይሆን የአክብሮት ነው። የአክብሮት ደግሞ ስግደት የተባለ በሙሉ ለእግዚአብሔር ብቻ እንደሆነ ያማን ተናግሯል። እዛ ያለው መልአኩ በደንብ አድርጎ ነግሮታል። በደንብ አድርጎ እንዳትሰግድ ነው ያለው። አይ የአምልኮ ስግደት ነው የምትለኝ ከሆነ የኦርቶዶክስ ወንድምና እህቶቼን ዋሽታችኋል እያልካቸው ተሳስተዋል እያልካቸው። ስለዚህ በፍጹም የአምልኮ ስግደት እንዳልሆነ እዚህ ጋር ታየዋለህ።
አጭር አድርጓ አጭር አድርገውና
ይኸው ጨረስኩኝ ጨረስኩኝ ነው የምልህ። አንተ go ahead፣ ልስማ።
እሺ፣ okay, thank you። እዚህ ጋር የዮሐንስ ራእይ ምዕራፍ 19 ቁጥር 10 ላይ ያለውን ቃል እናንብብና እንደዚህ ይላል። ልሰግድለትም በእግሩ ፊት ተደፋው፣ ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ አለ። ባሪያ ነኝ። Okay፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ለእግዚአብሔር ስገድ ሲለው ለእግዚአብሔር የአክብሮት ስግደት አይደለም የሚሰግደው፣ የአምልኮ ስግደት ነው የሚሰግደው ለእግዚአብሔር። So that ዮሐንስ መልአኩ የነገረው ለእግዚአብሔር ስገድ የሚለው ቃል ምንድን ነው ማለት ነው? ለእግዚአብሔር የአምልኮ ስግደት ስገድ፣ ለእኔ የአምልኮ ስግደት አይገባኝም እያለው ነው። አንተ የሰገድከው ለእኔ የአክብሮት ስግደት ነው። ነገር ግን የአክብሮት ስግደት አልፈልግም አይደለም ያለው። የሰገደለት ዮሐንስ የሰገደለት ተደፍቶ የሰገደለት እንደ እግዚአብሔር ነው የሰገደለት። የአምልኮ ስግደት ነው የሰገደለት። የአምልኮ ስግደት ስለሰገደለት ነው መልአኩ እኔም የክርስቶስ ባሪያ የሆኑትም አንድ ነን፣ ለእግዚአብሔር ስገድ ብሎ የነገረው። አየህ፣ ለእግዚአብሔር የአምልኮ ስግደት ሳይሆን የአክብሮት ስግደት ሳይሆን የአምልኮ ስግደት ስለሚገባው ነው። አንተ ከየት አምጥተህ ነው የአክብሮት ስግደት እንደሆነ አድርገህ የምትናገሩ? ከየት አመጣኸው? የአምልኮ ስግደት መሆኑን ከየት አመጣኸው? የአክብሮት ስግደትን መላእክት አልፈልግም ማለቱ። ሌላው የምጨምርልህ ማለት ነው የምጨምርልህ የአምልኮ ስግደትና የአክብሮት ስግደት እንዴት እንደሚለያይ የምጨምርልህ አንድ የእግዚአብሔር ቃል ነው። አንደኛ ዜና ምዕራፍ 28 ላይ አይተህ ከሆነ ህዝቡም ይላል በንጉሱም በእግዚአብሔርም ፊት ሰገዱ ይላል። ንጉሱ የእግዚአብሔርን አይነት ስግደት ነው የተቀበለው። ንጉሱ ተመልኳል፣ እንደ እግዚአብሔር ተመልኳል። ለምን ይሄን ያደረገ ህዝቡ? ይሄን ለምን ሰገዱ? ለምን ሰገዱ? እንደገና ኢያሱ በመላእክቱ ፊት ሰገደ ይላል። ይሄንንስ ምን ታደርገዋለህ brother? ምን ታደርገዋለህ? መልስልኝ።
ጨርሳል ወይስ የምትቀጥለው ነገር አለ? እኔንም
አይ በቃ ጨርሻለሁ። ይሄንን መልስልኝ። ይሄን አሁን ያልኩህን መልስልኝ።
ስለዚህ ምን መሰለ፣ ከዛ በፊት በነበረው ላይ በብሉይ ኪዳን ላይ ብዙ ጊዜ የኢትዮጵያ ኦርቶዶክስ focus ታደርጋለች። ብዙ ጊዜ የአዲስ ኪዳንን፣ አዲስ ኪዳን ማለት የኢየሱስ ክርስቶስ ወንጌል ወይም የምስራች ከሆነ ወይም surprise ከሆነ በኋላ፣ surprise ማለት ነው የምስራች ከሆነ በኋላ ያለው ላይ ነው ብዙ question ያለው። ከዛ በፊት ባለው ላይ ሰዎች በህግ ነበር የሚመሩት አይደለም? በህግ ነው። በጣም ብዙ አይነት ህግ ያላቸው የሙሴ አለ። ከዛ በኋላ ኃጢአት ሲሰሩ ደግሞ በምንድን ነው የሚከፈልላቸው የነበረው? አንተም እንደምታውቀው መስዋዕት ነበር የሚያቀርቡት። የእነሱ ምንም ነገር አይጠየቁም። መስዋዕት ያቀርባሉ። ያኛው መስዋዕት በሽታ የሌለበት ያልተሰበረ ምን እንዳልሆነ ይታወቃል። ከዛ በኋላ ምን ይሆናል? ያ ምን ያደርጋቸዋል? ለአንድ ዓመት ሙሉ ከኃጢአታቸው ይሰራል። ስለዚህ በዛ ነገር ሲኖር እንዴ ሙሴም እኮ አምላካችሁ ነው ተብሎ ተጽፎ ነበር። አምላክ ነው ማለት ነው እንዴ? ገባ አይደለም። ግን አዲስ ኪዳን ሲባል እኛ በክርስቶስ ደም የዳንነን፣ በእኛ ስራ ሳይሆን፣ በህግ ሳይሆን፣ እያንዳንዱን ተከትለን ሳይሆን፣ በእኛ ስራ ሳይሆን በምን በጌታ ደም በኢየሱስ ክርስቶስ ደም የዳንነን ብለን ነው የምንመሰክረው። አሁን በክርስቶስ ደም ከዳንክ በኋላ የሚመጣውን ነገር ነው እየተነጋገርን ያለ ነው። ስለዚህ በዚህ ስንነጋገር ታዲያ በዛ ጊዜ ያክብሮ ነው የምን ከተባለ አሁን ቃል በቃል ለነዛ መላእክቶች ለኢያሱ ሲሰግድ ምንም ካላሉት እዚህ ጋር መጥቶ አዲስ ኪዳን ላይ ስመጣ ይሄኛውን መልአክ እንዳታሰግድ ተጠንቀቅ። ከአንዴም ሁለቴ ነው ያለው አይደል እንዴ? ሁለት ቦታ ላይ exactly the same thing ዮሐንስ ራእይ ላይ ነው የተናገረው። ሁለቴ እንዳታደርገው ያለበት ምክንያት የሕግ ፍጻሜው ኢየሱስ ክርስቶስ ስለሆነ ነው። እንደነገርኩ እኮ ነው። አምላክ ነው ወይ ሙሴ? ሙሴ አምላክ ነው ተብሎ ነበር አልኩ። ፈጣሪያችሁ ነው ሙሴ ተብሎ ነበር። ስለዚህ አሁንም የምነግርህ ምንድን ነው፣ ወደ ብሉይ ኪዳን more focus ተደርጓል። ወደ ሕግ more focus ተደርጓል። በስራዬ ነው የምጸድቀው የሚባለው ነገር ላይ more focus ተደርጓል።
እኔ ክርስቶስ የማረኝ ሰው እንጂ በስራዬ አጠገቡ ልቆም የማይገባኝ ሰው ነኝ እያልኩ ነው። አንተ ደግሞ ሰርቼ ደም ተፍቼ ምን አርጌ እጸድቃለሁ የሚማርበት ትምህርት ነው።
የት ነው ያለው? የት ነው ያለው አባቢ? የት ነው ያለው አባቢ?
ምኑ ላይ?
የት ነው ያለው? አይ አመለ ሌላ ቦታ ሄድካ፣ ቀስ በልና ተረጋጋና ቆይ አንዴ።
ሁለቱንም ነው የምነግርህ አንድ ላይ።
ስለዚህ ዮኒ ብሉይ ኪዳንን አትቀበልም
እኔ አስጨረስኩ እኮ አይደል እንዴ brother?
ወይ? አይደለም፣ አይደለም።
እኔ ሀሳብን አስጨርሻለሁ።
ብሉይ ኪዳንን አትቀበልም ቆይ
እኔ እንደፈለግኩ ልበልና ትመልስልኛለህ።
እሺ ደምረው አንተ ስታወራ የፈለገውን ሳወራ ዝም ብሎ ሰምቶ
አይደለም። መጀመሪያ
ያንተን እኮ አዳመጥኩ ሀሳብን እስክጨርስ።
No ሳታ እኮ ሰዓት እኮ ወይ መልስልኛ። ብሉይ ኪዳንን አልቀበልም ስለማልቀበል ቆይ ይኸው 30 ሰከንድ፣ ይኸው 30 ሰከንድ፣ 30 ሰከንድ።
እኮ አሁን አልኩ እኮ።
ዮኒ የምትመልስልኝ ብሉይ ኪዳንን አልቀበልም።
ደምሮ mute አድርግ፣ mute አድርግ፣ mute አድርግ፣
ያውራ።
ብሉይ አንዴ
ይቀጥል። አይ ይለፍለት፣ ይቀጥል።
አንድ አዳምጥ ቤኪ።
No, ይመቸው፣ ይለፍለት።
እኔና እሱ እናወራለን። ሁለት በቃ ስለዚህ ቤካ mute አድርግ።
እንደዚህ interrupt እያደረጋችሁ ነው ቀኑን ሙሉ። ስለዚህ ይቀጥል።
Thank you.
Sense ማድረግ ስጀምር ደስ አላለውም። አየህ፣ የብሉይ ኪዳንን ከአዲስ ኪዳን ጋር አጣምሬ ስናገር ደስ አላለውም፣ አልተመቸውም፣ ጎረበጠ።
አዳምጥ። አዳምጥ፣ እሺ፣ አዳምጥ።
ደሰው
አሁን ዮኒ ብሉይ ኪዳንን እዛ ቦታ ላይ ለመላእክት ሲሰገድ ባይ፣ ህዝቡ ለሰው ሲሰግዱ ባይ፣ እኔ አልቀበልም፣ ብሉይ ኪዳንን አልቀበልም። እኔ አዲስ ኪዳንን ነው የምቀበለው። ስለዚህ የአዲስ ኪዳን የተባለውን ነው እንጂ ብሉይ ኪዳን ላይ የተደረገ ምንም ነገር ለእኔ አልቀበልም ብለሃል ማለት ነው።
ነው
ብሉይ ኪዳንን አልቀበልም ብለሃል ማለት ነው። ብሉይ ኪዳን ላይ የተቀመጠን ጥቅስ አልቀበልም ካለ
ብያለሁ ወይ? በጣም ጥሩ። እንግዲህ ልጠይቅ።
ስለዚህ ለምን ተሰገደላቸው?
አይ በጣም ጥሩ።
ለዳዊት ለምን ተሰገደለት? ለመልአኩ ለምን ሰገደለት? እሺ መልስልኝ። በቃ ያው ዝም ብለህ mute፣ ያው mute አድርጌያለሁ።
አይ እሱንማ mute ማ አትችልማ brother፣ ትንሽ ቆይተህ ትመጣብኛለህ። አሁንም የምነግርህ ደግሜ እነግርሃለሁ፣ ደጋግሜ እነግርሃለሁ my brother፣ ደጋግሜ የምነግርህ ነገር አንተም እስካሁን የምታሽከረክራቸው ዳጊሻንም ቤኪንም ሌላ ቤትም ስትገባ የምታሽከረክራቸው በምን መሰለ? አሁን ለስዕሎች አይሰገዱም ሲባል የወንድሜ ፎቶ ብለህ ትመጣለህ። ለስዕሎች ለመላእክት ስዕሎች አይሰገድም። ቃል በቃል መጽሐፍ ቅዱሳዊ ቃል ላይ እንዳታደርገው ተጠንቀቅ ተብሏል ሲባል አይ አይቻልም፣ የወንድሜን ፎቶ ስመዋለሁ፣ ያ ማለት ሰገድኩለት ማለት አይደለም አልክ። ቃል በቃል yes no ሻማ ተበርቶ ዕጣን እየተጨሰ ስንት ነገር እየተደረገ ሲሰገድ አይተናል። ያንን ደግሞ የኦርቶዶክስ ወንድምና እህቶች የሚሉት የምንድን ነው ያልከው? የአክብሮ ስግደት ነው አልከኝ። የአክብሮ ስግደት ከሆነ ደግሞ እዚህ ጋር የዮሐንስን ስጠይቅ በምን አወክ የአክብሮ ስግደት መሆኑን አልከኝ። በምን አወክ የአክብሮ ስግደቱን ካልከኝ ደግሞ አሁንም ጥያቄ ኦርቶዶክስ የአክብሮ ስግደት ስለምሰግድ ነው። አይ የአምልኮ ነው ካልክ ጭራሽ ኦርቶዶክስን አሰደብካት ማለት ነው። በምን አወክ ስላልከኝ መለስኩልህ። ኦርቶዶክስ ያንን የሚያደርጉት ያ ምንድን ስግደት ነው ብዬ ነው፣ የአክብሮት ስግደት ነው የምንሰግደው ብለው ስለሚሉ፣ አይ ለገብርኤል የሚሰገደው ወይም ደግሞ ለሚካኤል የሚሰገደው ወይ ለሩፋኤል የሚሰገደው የአምልኮ ነው ካልከኝ now is different story። አሁን አንተ ብሉይ ኪዳን ላይ ሮጠ ሄድ ከዚህ ጋር ሳመጣለህ ብሉይ ኪዳን ላይ እንደነገርኩ ሙሴ ፈጣሪያችሁ ነው ብሎ ሲናገር ምን ማለት ነው ብለህ ቆይ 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 እሱን አትመልስልኝ ትለኛለህ። ምን ፈጣሪያችሁ ነው ሙሴ ሲላቸው ምን ማለት ነው? አምላካቸው ነው ማለት ነው አይደለም። ስለዚህ አንዳንዴ በማስተዋል የምናደርጋቸው ነገሮች የምንድንበትን የምናደርገው ነገሮች ይለያል እያልኩ ነው። ስለዚህ በብሉይ ኪዳን ዘመን በሕግ ይዳን ነበር እንዳልኩ በተለያዩ ነገሮች የተለያዩ ልምምዶች ነበሩ ብሉይ ኪዳን ላይ። አዲስ ኪዳን ግን አዲስ ሕይወት ከተሰጠን በኋላ የቀሩ ልምምዶች አሉ 100%። አይ የሉም ካልከኝ ደግሞ ሌላው የምነግር ምንድን ነው? ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ ማንበብ ትችላለህ። ለተቀረጹ ነገሮች አትስገድ የሚለው ደግሞ ቃል በቃል አለ። እሱንስ አንተ ምን ትለዋለህ? አንተ ከምትለው ጋር clash አያደርግም ወይ? ይህን አብራርተህ መልስልኝ።
እሺ። አሁንም መልሱን አልመለስክልኝም። አሁንም መልሱን አልመለስክልኝም።
ለምንድን ነው ያልመለስክልኝ? እኔ የጠየቁ ጥያቄ እናንተ የምትናገረው አይገናኝም። ለምሳሌ ያክል ሙሴ በዘመኑ አምላክ ነበረ፣ አምላክ ተብሏል። ያ ማለት በብሉይ ኪዳን ላይ የሰው አምላክ አለ ወይ የሚል ነገር የተናገርከው እርሱና የሙሴ አምላክነትና በመልአኩ ፊት የሰገደው፣ ኢያሱ በመልአኩ ፊት የሰገደው፣ እንዲሁም ደግሞ ህዝቡ በንጉሱ ፊትና በእግዚአብሔር ፊት የሰገዱት ይለያያል። አንተ ካመጣው ጋር አይገናኝም፣ አይገናኝም። እነዛ በንጉሱ ፊትና በእግዚአብሔር ፊት በተመሳሳይ ሰዓት፣ በተመሳሳይ ደቂቃ፣ በተመሳሳይ ሁናቴ ስግደትን አቅርበዋል። ለእግዚአብሔር የምን አይነት ስግደት ነው የሰገዱለት? ለንጉሱ የምን አይነት ስግደት ነው የሰገዱለት? ይህንን አልመለስክልኝም። ምን አልክ? ዘጸአት 20ን አመጣ፣ ለተቀረጸ ምስል አትስገዱ የሚለውን። ሲጀመር እኛ ኦርቶዶክሳውያን ስዕልን ቀርጸን ወይ ደግሞ የሆነ እንደ ጣዖት አድርገን የምንሰግደው ምንም አይነት የአምልኮ ስግደት የምንሰጠው ምንም አይነት ነገር የለም። አሁንም የምነግርህ ነገር ምንድን ነው ዮኒ? የምነግርህ ነገር ምንድን ነው? እኛ ኦርቶዶክሳውያን ገባ ስግደት አናቀርብም ለየትኛውም ማንም ኦርቶዶክሳዊ ገባ የአምልኮ ስግደትን በተአምር ለምንም አያቀርብም። እሺ ሁለት፣ አንዳንድ ግን በትምህርት ያላደጉ ሰዎች፣ በትምህርት ያላደጉ፣ በትምህርት ያልበለጸጉ ሰዎች የሆነ ነገር ሲያደርጉ አይተህ የቤተ ክርስቲያኒቱ አስተምሮ ነው ብለህ አትናገር። የቤተ ክርስቲያኒቱ እሰማለሁ አለ።
አረ ትሰማለህ። እኛ mute አድርገን እየሰማን ነው።
አለው ቤካ ይሰማል እማወራው?
እንሰማለን፣ አናቋርጥም።
እማወራው ይሰማል።
ዮኒ ቀይ በርቶበታል። ቀይ በርቷል። ቤካ።
ደሜ ተሰናበተ እንዴ? ግድ ነው። ደሜ ተሰናበተ እንዴ? እሺ አንድ ጊዜ tap tap አድርጉ። አዎ tap tap አድርጉ። በጣም ደሜ ከሰናበተ ጥያቄ በጣም አለኝ። በነገራችን ላይ አስደንጋጭ አስደንጋጭ ነገር ቅድም ሲል ነበር። ለምሳሌ በድንግል ማርያም ስዕል ፊት okay ሆናችሁ በምጸልዩበት ጊዜ ከስዕሉ ልጅን ታገኛላችሁ፣ ከስዕሉ ትዳር ታገኛላችሁ፣ ከስዕሉ የመሳሰሉት ነገሮች ድንግል ማርያም አሁን መጣ።
ኔትወርክ ኔትወርክ ነው ወይስ አለው? እሺ ለምን ገባ?
አሁን አለ፣ አሁን መጣ።
እኔና ዮኒ ነና እንጨርሳ። እሺ እኔና ዮኒ ነን እንጨርስ።
ጨርሳ።
Okay እኔና ዮኒ ነን። ስለዚህ እምነግርህ ለእግዚአብሔርና ለንጉሱ ህዝቡ ምን አይነት ስግደት ነው ያቀረቡለት? ይሄን ትመልስልኛለህ። ነገር ግን ከዘጸአት ምዕራፍ 20 ጋር አገናኝተህ አትስገዱ ተብሏል ብሉይ ኪዳን ላይ ብለህ ለተቀረጸ ምስል ነው የሚለው እንጂ ሕያው ለሆነ ለሚንቀሳቀስ መንፈስ ለሆነ ነገር አታድርጉ እያለ አይደለም። ለምሳሌ ያክል እዛ ቦታ ላይ እንደዛ ተብሎ አይታል። ንጉሱ ይሄ ህግ ይተገብሯል። ይሄ የሙሴ ህግ የሚተገብረው ንጉስ ነው፣ ንጉስ ነው። ሰው ግን ለንጉሱ ስግደት ሲያቀርቡ ለምን ብሎ አልገሰጻቸውም፣ አላስቆማቸውም። ስለዚህ ወንድሜ እነዚህ ሰው ህዝቦች ይህንን ሲያደርጉ ለምን አልተከለከሉም? ኢያሱ ለመላኩ ሲሰግድ ለምን አልተከለከለም? ለምን አልተከለከለም? እና ዮኒ መልስ ነው የምፈልገው ከአንተ መልስ ነው የምፈልገው፣ ወደ ሌላ ሳትሄድ ማለት ነው።
እሺ ታዲያ አንተ ከምትለው ጋር አይጋጭም ወይ እያልኩ እኔ እኮ መልሼ እየጠየቅኩ ነው። ኦሪት ዘጸአት ላይ በደንብ ካስቀመጠ ህዝብ አይሳሳትም ብለህ ልትል ነው እንዴ? ህዝብ አይሳሳትም? ህዝብ እኮ ይሳሳታል። ህዝብ አይሳሳትም የምትል ከሆነ እንግዲህ የምናየው ነው። ብዙ ህዝብ ጠፍቷል በዘመናችን ላይ። ኢያሱ እኮ በነገራችን ላይ ሰው ነው። ኢያሱ አይሳሳትም እንዳትል፣ ዳዊት አይሳሳትም እንዳትል። ቅዱስ ዳዊት፣ ቆይ ልጨርስ፣ ጠየቀኝ ልመልስ።
ኧረ ጓደኛዬ፣ ኧረ ጓደኛዬ ተው ተው ተው።
እሺ ጨርስ፣ አንተ የፈለግከውን ትላለህ።
ይሄ የስህተት
ከዛ በኋላ ከናፈነሽ
ኧረ እንዴ መጽሐፍ ቅዱስ No way፣ እንዴት ስህተት አትናገራ።
ልናገር፣ አንተ ምን አስጨነቀ?
ወንድሜ ነህ።
ስህተት ብናገር
ነገ እኮ ትመለሳለህ ወደ ኦርቶዶክስ፣ እርግጠኛ ነህ? እኔ እናንተ በደንብ እናወራለን፣ ትመለሳለህ።
ቆይ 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 አንዴ እርግጠኛነቱን ተው please። ስለ እኔ ተውና አዳምጥ። ጠየከኝ አይደለ? ጨዋ ያዳምጣል። እኔ አዳምጣለሁ ስታወራ።
ስህተት ህዝብ ይሳሳታል አትበላ።
Interrupt
ህዝብ ይሳሳታል አትበል። እርግጠኛ ሆነህ ተመለስ።
በደንብ ይሳሳታል ህዝብ እያልኩ ነው። አንዴ mute አድርግ። አንዴ አይዞ፣ አትቸገር፣ ትመልሳለህ። አይዞ አይዞ ወንድሜ፣ thank you። ስለዚህ ልንገርህ፣ ዳዊት ተሳስቷል። ዳዊት እግዚአብሔር መርጦት ብዙ ጊዜ ዳዊት ተሳስቷል። መልሶ ወደ እግዚአብሔር ነው ይቅርታ የሚጠይቀው እና እግዚአብሔር ምን ይለዋል? እንደ ልብ ያለው ለዛ ነው። ብዙ ሰዎች ተሳስተዋል፣ እግዚአብሔር ግን ይቅር ብለዋቸዋል። ነብዩ ዮናስ ተሳስቷል። እግዚአብሔርን እምቢ ብሎ ጥሎ ሄዷል። እንዴ ብዙ በመጽሐፍ ቅዱስ ህዝብ ይሳሳታል። እንዴ በሳዶምና ገሞራ ጠፍቷል።
እሺ ቆይ ቆይ አንዴ
አንዴ mute አድርግልኝ፣ እኔ ልወጣ ነው። እጭ
No፣ ለምን ትወጣለህ?
Mute አድርግ።
ከተሳሳተ
አንዴ ዝም በል አቦ።
Mute አድርግ ደግሞ።
ህፃናት ሁን እንጂ እንደ ትልቅ ሰው እናውራ።
ይሄ ሰማ አድምጥ እንጂ brother ዬ እንዴ።
Lord mercy፣ ምንድን ነው ችግሩ?
ከኔ ጋር ነው በነገራችን ላይ እሱ ከኔ ጋር ነው ማውራት ያለበት፣ ከኔ ጋር ነው፣ ከእናንተ ጋርማ እንዴ በጭራሽ።
አዎ አንዴ በጨዋ እኔ አዳመጥኩት። ካዳመጥኩት በኋላ የፈለገውን መመለስ ይችላል። ተሳስተሃልም ብሎ አልቻልክም ብሎ ምን ብሎ ማውራት ይችላል። ስለዚህ ቃል በቃል ኦሪት ዘጸአት ላይ እንግዲህ ወይ እግዚአብሔር ተሳስቷል ቃል በቃል ወይ ደግሞ ህዝብ ተሳስቷል። እኔ ደግሞ ህዝብ ተሳስቷል፣ እግዚአብሔር አይሳሳትም እያልኩኝ ነው። አይሳሳትም እግዚአብሔር። ምክንያቱም ኦሪት ዘጸአት ላይ ቃል በቃል እግዚአብሔር ሳይሳሳት አድርጎታል። ምን ብሎ? አትስገድ ብሎ ለተቀረጸ በሰማይም ካለ በምድርም ካለ ከምድርም በታች ካለ አትስገድ ብሎ ቃል በቃል ኦሪት ዘጸአት ምዕራፍ 20 ቁጥር 4 ጀምሮ እስከ 5 ብታነባው በደንብ አድርጎ ይናገራል። ህዝብ ይሳሳታል። አዎ ህዝብ የጠፋው ለዚህ አይደል እንዴ? ብዙ ህዝብ አይደል እንዴ የሚጠፋው በመሳሳት? ስለዚህ ስለተጻፈና ሰው ለንጉሱም ለምኑም ስለሰገደ ትክክል ነው፣ ስለዚህ እኔም እሰግዳለሁ ልትለይ አልሰግድም እያልኩ ነው። No፣ እምሰግድለት አልፋና ኦሜጋ ለሆነው ለእግዚአብሔር ለአምላክ ብቻ ነው። ማክበር እችላለሁ። አሁንም ቃል በቃል የትላንት ቪዲዮ ሰርቻለሁ። አከብራቸዋለሁ። ቅድስት ድንግል ማርያምን አከብራለሁ፣ መላእክትን አከብራለሁ፣ ቅዱሳንን አከብራለሁ። አልሰግድላቸውም እያልኩ ነው። ለምን? መጽሐፍ ቅዱስ ስለሚያዘኝ፣ እግዚአብሔር ስለሚያዘኝ። የእግዚአብሔር ቃል ይበልጣል ወይስ አንድ ንጉሥ ተሰገደለት ተብሎ ላሸረግድለት ነው? No። መልአክ መጥቶ ቃል በቃል እንዳንተ ባሪያ ነኝ ብሎ ዮሐንስ ራእይ ምዕራፍ 19 ከቁጥር 9 ጀምሮ ብታነበው ተናግሯል። ደግሞ ተናግሯል። አይ በግድ ካልሰገድኩኝ እምትል ከሆነ አንተ በደንብ አድርገህ ስገድ። እኔ ግን እምሰግደው ለጌታዬና ለአምላኬ ለእግዚአብሔር ብቻ ነው እያልኩ ነው። ተሳስተሃል፣ እኔ ልስገድለት ካል go ahead ስገድ። መጽሐፍ ቅዱሳዊ ግን አደለም እያልኩ ነው። ጨርሻለሁ።
Thank you ዮኒዬ። እሺ።
እሺ አይ ቤካ ዝም በላ። እሺ ህዝቡ በእግዚአብሔር ፊትና በንጉሱ ፊት ስግደትን ሲያደርጉ እንደተሳሳቱ ወይም ደግሞ ኃጢአት እንደሆነባቸው የቱ ጋር ተነገራቸው? የቱ ጋር ንስሐ ገቡ? መረጃው አለ። ኃጢአት እንዳደረጉ እንደተሳሳቱ ማን የነገራቸው? መረጃውን ንገረኝ፣ መልስልኝ። መረጃውን የት አነበብ? መሳሳታቸውን በምን አወቅ? የትኛው ነብይ ነው ለእግዚአብሔርና ለንጉሱ መስገድ አልነበረባችሁም ብሎ የገሰጻቸው ነብይ የትኛው ነብይ ነው? መልስልኝ። ይሄን ባጭሩ።
ሀሳብን ዝም ብለህ ቀጥል፣ አይመልስልህም። ሀሳብን ቀጥል፣ አይመልስልህም።
መልስልኝ። የቱ ጋ ነው እንደተሳሳቱ የተገሰጹት?
ቤኪ አንተ ወተት ነጭ ነው ብትለውም የምንግባባ ስላልሆነ
አይደለም፣ አይደለም። መልስልኝ።
ስማኝ፣ እሺ ስማ፣ ሲጀመር በንጉሱ ፊት የሚለው ነገር ራሱ አንተ የገባህ አይመስለኝም። ማነህ ደምረው ምንም የገባህ አይመስለኝም። በንጉሱ ፊት የሚለው
መልስ ነው የምፈልገው። መሳሳታቸውን መልስ እፈልጋለሁ። ይኸውልህ አንዴ አዳምጠኝ፣ አንዴ አንዴ አዳምጠኝ፣ አንዴ አዳምጠኝ። ይኸውልህ ዮናስ መሳሳቱን በይቅርታ በንስሐ ተመልሶ አመነ። በይቅርታ በንስሐ ተመልሶ አመነ። እግዚአብሔር ባላከው ስፍራ ላይ አዎ፣ ባላከው ስፍራ ላይ በመገኘቱ
የኔ ወንድም አንተ ራሱ አልገባህም እኮ አልኩህ። አንተ ነህ እኮ just you have to prove yourself, okay?
ህዝቡ መሳሳታቸውን
You have to prove yourself, okay?
የቱ ጋር ነው ያነበበው? የቱ ጋር ነው ያነበበው? የህዝቡ መሳሳት ንገረኝ። አምጣ መልስ አምጣ። መልስ መልስ።
እንደፈለገ ያውራ፣ ምን ችግር አለው? ያውራ እንደፈለገ ይጨርስ።
አውራ እሺ፣ ያው ሰጠና 3 ደቂቃ ሰጥቻለሁ።
ያውራ፣ መብቱ ነው።
Thank you። እሺ፣ ምንም 3 ደቂቃ አልፈልግም። እኔ የምፈልገው ህዝቡ ተሳስቷል ብሎ ዮኒ ነገርና ህዝቡ የተሳሳተበትን መረጃ ከየት አመጣ? የቱ ጋ ነው ንስሐ የገቡት? የቱ ጋ ነው መሳሳታቸው የተነገራቸው? ይህንን መልስ እፈልጋለሁ። ጨርሻለሁ።
በጣም ጥሩ። እኔም ደግሞ በአንድ ሰከንድ መልስልሃለሁ። ኦሪት ዘጸአት ምዕራፍ 20 ቁጥር 4 እስከ 5 ይነግርሃል አባቴ። ቀለል አድርጌ ነው የምመልሰው። Thank you.
አለቀ።
እሺ ዮኒ፣ መልሱን አልሰጠኝም። መልሱን አልሰጠኝም።
እሺ ደምሮ ደሜ፣ አይ ደሜ ራስ አዳምጥ። አሁን ራስ አዳምጥ። ይኸውልህ፣ ቆይ ቆይ ቆይ።
ተረጋጋ። መልስ የለም፣ መልስ የለም። ወይ ደግሞ የሚያግዙ ሰዎች ካሉ ያግዙ። መልስ ግን የለም፣ መልስ የለም።
አንዴ። መልስ የለም። እሺ ላንብበው አንዴ። ማን እንደመለሰልኝ ልንገርህ። መጽሐፍ ቅዱስ ነው የመለሰልኝ። ላንብበው።
ምን ብሎ መለሰልህ? እሺ።
ቆይ እሺ፣ ከዛ እኔ ልመልስ። Mute አድርግ እስኪ ጎበዝ።
እሺ mute።
ተባረክ። አዎ አንዴ ሌሎቻችሁ ባካችሁ tap tap እያደረጋችሁ copy link እያደረጋችሁ ሰው ቢሰማ ደስ ይለኛል። ተባረኩ። ምን ይል መሰላችሁ? ኦሪት ዘጸአት፣ mute አድርግ እንዳታነሳ አደራ አደራ ብያለሁ። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ምን ይላል? በላይ በሰማይ ካለው በምድርም በምድር ካለው ከምድር በታችም በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ይሄ ነው መጽሐፍ ቅዱስ የነገረኝ። አታድርግ ብሏል። ስለዚህ ይሄን ካደረጉ ለንጉሱ ከሰገዱ ስህተተኞች ናቸው ምል በመጽሐፍ ቅዱስ ጥቅስ ነው፣ በተረት ተረት አይደለም። My brother, go ahead, you tell me.
My brother, my brother፣ ዳዊት የተቀረጸ ምስል ነው ሕያው ነው? My brother መልስ እዚህ።
Brother፣ ያንተን ሀሳብ ራሱ ዝም ብለህ አውራ፣ ያንተን ዝም ብለህ አውራ።
ለተቀረጸ ምስል አትስገዱ ነው ያለው አይደለ? My brother፣ ዳዊት የተቀረጸ ምስል ነው ወይስ ደግሞ ሕያው ነው? መልስልኝ። ዳዊት የተቀረጸ ምስል ነው ወይስ ሕያው ነው? መልስልኝ።
ዳዊት በዛ ጊዜ ሕያው ነው።
አሁን አንተ ያነበብከው ለተቀረጸ ምስል አትስገዱ የሚለው ነው አይደለ?
ያነበብኩት ምን ይላል? እዚህ ላይ ብቻ ሳይሆን ከአስርቱ ትእዛዛትም አንዱ ነው።
ለተቀረጸ ምስል
እሺ፣ በጣም ጥሩ።
It's okay, it's fine። ለተቀረጸ ምስል ግን አትስገድ የሚለውን አንዴ አንዴ
በጣም ጥሩ ጠይቀኛል አይደለ? ተባረክ። ዳዊት በሕይወት ነው ያለው ብለሃል። እሺ።
ልጨርስልህ።
እሺ፣ ጨርስና አወራለሁ። Mute አደርጋለሁ። ስትጠይቀኝ መልሳለሁ።
ልጨርስልህ brother። እሺ thank you። አሁን አንተ ያነበብከው ዘጸአት 20 ላይ ለተቀረጸ ምስል ለማናቸውም አትስገድላቸው የሚለውን ሀሳብ ነው ያመጣው። ይሄ መልስ ብላ አመጣ። Okay፣ ለተቀረጸ ምስል ካለ ህዝቡ ለንጉስ ዳዊትና በእግዚአብሔር ፊት በንጉሱና በእግዚአብሔር ፊት ሰገዱ ሲል ንጉሱ በዛ ሰዓት ላይ ሐውልት ሆኖ ተቀምጦ ነው ወይስ ሕያው ሆኖ እያዩት ነው የሰገዱለት? መልስልኝ። ጨርሻለሁ።
ሕያው ሆነው፣ እኔ ደግሞ ልቀጥል። እግዚአብሔር ይባርክ። ሕያው ሆነው ነው አይደለ የሰገዱለት። በጣም ጥሩ። አሁን በሙሉ የሚሰገድላቸው በሙሉ የሞቱ ናቸው። አንተ አሁን በሙሉ በስዕል የተደረደሩት በሙሉ ከመላእክቶች በስተቀር የሞቱ ናቸው።
እና ይቅርታ አድርግልኝና ቅድም ለአንደኛ ዜና ምዕራፍ 28 መልስ ብለህ ያመጣኸው የዘጸአት 20 ነው።
የኔን መልስ አልከኝ፣ ስመልስ ደግሞ ታወራለህ መልሰህ።
No አይደለማ፣ ሌላ ውስጥ ገባህ።
ምን ይሻለኛል?
አሁን እኮ አንተ
ምን ውስጥ ገባሁ?
ለሞቱ አልክ እኮ፣ አይገናኝም እኮ። መጀመሪያ መጽሐፉን አስተካክለው። መጀመሪያ መጽሐፉ ላይ ያለውን እውነት አስቀምጥ። መጀመሪያ መጽሐፉን ተቀበል። መጽሐፉን ተቀበል መጀመሪያ። ቀጥል።
መጽሐፉ ማስረጃ ብያለው፣ ማስረጃ ብያለሁ። የቱ ጋ ነው መሳሳታቸውን ያየህበት? ዘጸአት 20 አልከኝ። ዘጸአት 20 መሳሳታቸውን አይገልጥም፣ አይናገርም። መሳሳታቸውን አይናገርም። መልስልኝ።
በጣም ጥሩ። እንግዲህ ያልከው በሕይወት እያለ ዳዊት ተሰግዶለታል ነው የምትለኝ። የአክብሮት ስግደት አንተ የምትለው እንደዛ ነው አደለ?
መልስልኝ። እኔ እኮ አሁን መጽሐፍ ቅዱስ የሚለው ነው የነገርኩህ።
አሁን እንዳልከኝ እኮ የምጠይቅ እኮ ለማረጋገጥ ነው። በኋላ አላልኩም እንዳትለኝ።
Thank you, yeah, my brother.
አዎ፣ በምድር ላይ ያለ ለንጉስ ዳዊት ሰገዱለት ነው የምትለኝ አይደለ?
Thank you, thank you.
በምድር ላይ ያለ። Thank you። እሺ ተስማማን። በምድር ላይ ያለ ነው ያልከኝ። አሁን
Shift አታርግ፣ shift አታርግ፣ shift አታርግ።
ምኑን ነው shift?
መጀመሪያ ስግደት እንደሚቀበል አንዴ እባክህ እየለመንከኝ አልነበር እንዴ? Mute አድርግ። ማነህ ቤካ፣ እኔና ዮኒ ተግባብተን እናወራለን። ቤካ mute አድርግ።
ቤካ አሁን mood ኡን ስለባንንኩት ቤኪ ዝም በልልኝ። እኔ ያለው አባት
ልምድ አለ። ስለዚህ mute አድርገው ቤካ፣ ቤካ mute አድርግ። ቤካ mute አድርግ። ዮኒ፣ ዮኒ፣ ቤካ mute አድርግ። Mute አድርገው።
እኔ ኧረ moderator አይደለሁም። ዛሬ ነው አንተ ብዙ ጊዜ ስታወዛግባቸው ልገባ ብዬ ነው mood ኡን ስለምታውቀው በዚህ በዛ ትልባቸዋለና እንደው ታጋሾችም ስለሆኑ ተመችተውኛል።
ችግር እኔ እናንተ በጣም
ቤኪሻም ዳጊም እየቻሉ ይመልሱልሃል፣ ግን አታዳምጣቸውም። እኔ ደግሞ ቀስ አድርጌ ነው የማጫውት አባቴ፣ ችግር የለውም። አሁን ያንተን ምንድን ነው የምለው መሰለ፣
እሺ ቀጥል።
አሁን ለአንተ የምለው ምን መሰለ፣ ልጨርሳትና እንደፈለግ ታወራለህ፣ እንደፈለግ ታወራለህ። አንተ እያልከኝ ያለው እሺ፣ ምድር ላይ ባለው ዳዊት ራሱ okay፣ አንተ በምትለው ራሱ አንተ በምትለው እንስማማ። ምድር ላይ በነበረበት ዳዊት ሳይሞት በፊት በምድር ላይ ያለ የክብር ስግደት ሰገዱለት እንበል። እሱ እንኳን እሺ፣ ለአንተ ስል እሺ፣ ቆይ ለአንተ ስል እንስማማ። Mute አድርግልኝ አንዴ። አሁን እኔ በደንብ አድርጌ የሚይዝ ምን መሰለ፣ በሙሉ ለሞቱት በሕይወት እያለ ነው ብለኸኛል። በሕይወት እያለ ነው ዳዊት ብለኸኛል። ይቺ እንዳትረሳ። ለሞቱት በሙሉ መስዋዕት ሆኗል ለሚባሉት በሙሉ አይደለም ወይ ስዕል ተስሎ የሚሰገድላቸው ነው የኔ ጭውቴ። ለሞቱት በሕይወት እያለ ዳዊት እያያቸው ሰግደውለት ሊሆን ይችላል። የአክብሮ ስግደት ሊሆን ይችላል። በሱ እንኳን ልውሰድልህ፣ I'm good with that፣ ልውሰድልህ።
Thank you.
ልውሰድልህ። ቆይ አልጨረስኩማ፣ እየመለስኩ። አሁን የምጠይቅህ ቅድም ካልከው ከአንተ ጋር የሚጋጭብህ ምን መሰለህ? የሚጋጨው ምን መሰለህ? ለሞቱት በሕይወት ለሌሉት ፎቶ ተቀርጾላቸው ዕጣን እየተጨሰ ሻማ እየተደረገ ጧፍ እየተበራ ሽቶ እየተነሰነሰ ይሰገድላቸዋል እያልኩ ነው። ስለዚህ ይሄኛው በምን በስህተት ትምህርት ነው ወይ ወይስ መጽሐፍ ቅዱሳዊ ነገር በሆነ ለሞቱ ሰዎች ስግደት እየተደረገ ነው ወይ? ይሄን መልስ።
Okay፣ በመጀመሪያ ደረጃ ዮኒ የአንደኛ ዜና ምዕራፍ 28ን በመቀበልህ thank you፣ እግዚአብሔር ያክብርህ። ህዝቡ ተሳስቶ ነበር። አሁን ግን ህዝቡ እንዳልተሳሳተ በማመን እጅግ አድርጌ አመሰግናለሁ። Thank you.
ፖለቲካውን ተው፣ ፖለቲካውን ተው፣ ፖለቲካ ከእኔ ጋር እሱን ክፍል ከእኔ ጋር ታወራለህ። ፖለቲካውን ተው።
ያላልኩትን በግድ ብለሃል ይለኛል እንደ ጌታ ወይ ድረስ።
እመና መጀመሪያ እንደዛ ከሆነ መጀመሪያ በአንደኛ ዜና ምዕራፍ 28 አለመሳሳታቸውን እመን፣ እመን አለመሳሳታቸውን።
No, no። ኧረ no፣ ህዝብ አይሳሳትም።
እንዳልተሳሳቱ ነው።
ለአንተ ጥያቄ ነው የምጠይቀህ። እሺ ህዝብ ይሳሳታል አይሳሳትም?
እነዚህ መሳሳታቸውን እስካላሳየኝ ድረስ ከዚህ ርዕስ መቼም ነው የማልወጣው።
No፣ የምጠይቅህ አሁን አንተን እንደ ሰው ቆይ ቤኪ ዝም በለው፣ እኔ አለሁ።
እንዳልተሳሳቱ ካልተከተልከኝ ወይም መሳሳታቸውን ካላሳየኝ መቼም ነው ከዚህ የማልወጣው።
ህዝብ ይሳሳታል ወይስ አይሳሳትም?
መረጃ አምጣ፣ መሳሳታቸውን ማስረጃ አምጣ።
No, I'm asking you፣ አንተ እንደጠየቀኝ ጠየቅኩ።
መሳሳታቸውን ማስረጃ አምጣ።
አሁን ስትጠየቅ አንተ አትመልስም፣ እኔ እየመለስኩ ነው። አንድም ጥያቄ አትመልስም አንተ፣ እኔ እየመለስኩ ነው።
ይኸው እኔ መለስኩልህ እኮ። እኔ እኮ ይኸውልህ ዮኒ አዳምጠኝ።
የመለስከው እኮ አሁን ህዝብ ይሳሳታል ወይስ አይሳሳትም የሚል ጥያቄ ነው የጠየቅኩ።
እኔ
ህዝብ ይሳሳታል ወይስ አይሳሳትም? Simple question።
አይደለም። Thank you። ህዝብ ይሳሳታል ወይም አይሳሳትም የሚለውን ጥያቄ ስጠይቀኝ ህዝብ ይሳሳታል።
Thank you።
ገባ? ህዝብ ይሳሳታል።
ስለዚህ በዳዊት ዘመን የነበሩት ህዝብ ናቸው።
እዚህ ቦታ ላይ አንደኛ ዜና እንደ አዳምጠኛ መጀመሪያ መሳሳታቸውን prove አድርግልኝ ስልህ የዘጸአትን 20 አመጣህልኝ።
ገባ?
ይሄ ደግሞ ልክ እንዳልሆነ ነገርኩ፣ አስተማርኩ። ገባ? ይሄ ትክክለኛ አይደለም። ምክንያቱም በዳዊት ፊት ሲሰግዱ ዳዊት የተቀረጸ ምስል አይደለም፣ ሕያው ነው። So that ሌላ ደግሞ እነዚህ ሰዎች መሳሳታቸውን ከሌላ ክፍል የተነገረ ምንም አይነት ሂስ የለም። አንድም ነቢይ ተነስቶ እንደተሳሳቱ አልነገራቸውም ብዬ አስረዳው። ከዛ ምን አልከኝ? Okay ደህና፣ በሕያው ሆኖ ዳዊት የአክብሮት ስግደት ተቀብሎ ይሆናል። እሺ ልቀበልህ አልከኝ። ስለዚህ አለመሳሳታቸውን፣ ህዝቡ አለመሳሳታቸውን አመንክልኝ ማለት ነው። ልክ ነኝ brother? My brother፣ እንደዚህ ናቸው። My brother።
Brother ብለሻል። እሺ፣ ወደ በሄሮድስ ዘመን ለእኔ ስገዱልኝ ብሎ ባለበት ጊዜ ታዲያ ለምን አልሰገዱለትም? ሶስቱ ደቂቃ።
ምኑን ከምን ነው የምታገናኘው ወንድም አለሜ? Brother ዬ፣ እኔ የጠየኩ ጥያቄ አንደኛ ዜና ምዕራፍ 28 ላይ ህዝቡ እንዳልተሳሳቱ እየነገርኩ ነው።
አይዞህ ወንድሜ፣ አይዞ brother፣ አይዞ።
ህዝቡ እንዳልተሳሳቱ እየነገርኩ ነው። ይኸውልህ ምንም አይዞህ፣ ምንም አይገናኝም እኮ።
ለአንተ አንሰግድም። የምንሰግደው ቆይ አንዴ ልጨርሳ። ጠየከኝ አይደለ እንዴ? መጽሐፍ ቅዱስ እኮ ብዙ ምሳሌዎች አሉት፣ ብዙ ማስተማሪያ ነገሮች አሉት።
ቀጥል።
አንተ አንድ ቦታ ሄደህ እኮ ተጋግረህ ነው ችግር የፈጠረብህ።
ይኸው ኢያሱንም አመጣሁልህ እኮ።
ሁሉንም እያመዛዘንክ ማየት አለብህ።
ኢያሱንም አመጣሁልህ። ኢያሱንም ሳመጣልህ ኢያሱ ይሳሳታል አልከኝ።
እኔ ሳመጣው የሰለስቱ ደቂቃን አይቆጠርም አይቆጠርም።
እንዴ ቆይ አንድ ግልጽ ነገር ላስቀምጥልህ።
ቅዱስ ገብርኤልን ልኮ ከእሳት ያወጣቸው በምን ምክንያት ነው? መልስልኝ እስኪ።
አንሰግድም በማለታቸው።
አንሰግድም በማለታቸው አይደለም። ታዲያ አንተ ለምን ትሰግዳለህ?
ምን አይነት ስግደት ነበር የፈለገው? ምን አይነት ስግደት ነበር የፈለገው? የአምልኮ ስግደት ነበር የፈለገው። እንደ እግዚአብሔር ስለሆነባቸው ነው አንሰግድም ያሉት። ይሄ እኮ ትክክል ነው። እኛ ኦርቶዶክሳውያን አሁንም ለማንም ጣዖት አንሰግድም። የአምልኮ ስግደት የምንሰጠው ምንም አይነት ነገር የለም። ምንም አይነት ነገር ገባ። አሁን እየጠየቅኩ ያለው ጥያቄ ምንድን ነው? የዜና አንደኛ ዜና ምዕራፍ 28 ያለው
ቆይ ቆይ እንደሱ ከሌለ ቆይ ከሌለማ ልጠይቅ ስላለ ነው። እኔ ኦርቶዶክስ ውስጥ ብዙ ጊዜ ኖሬያለሁ።
ማስረጃ እሺ፣ ችግር የለውም። ማስረጃ ታመጣለህ።
ስለዚህ ልጠይቅ። አሁን ለምሳሌ የአርሴማ ባሪያ፣ የኪዳነ ምሕረት ባሪያ፣ የቅድስት ድንግል ማርያም ባሪያ፣ የክርስቶስ ሰምራ ኧረ ልተንፍስበት።
ሌላ አልጨምርልህ። ቆይ አይ፣ ሌላ አልጨምርልህ። ይኸውልህ ገብርኤል አምላኬ፣ ማርያም አምላኬ የሚል ህዝብ ነው ያለው። አንዳንድ ቦታ ያልተማረ ህዝብ ገብርኤልን አምላክ የሚል፣ ማርያምን አምላክ የሚል ህዝብ ነው ያለው።
ማን አላስተማረው? ቆይ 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 እኔ ልበለዋ ታዲያ የኔን ካፌ ለምን ትነጥቃለህ?
ህዝብ የተናገረው ነገር የቤተክርስቲያን አስተምሮ አይደለም።
ካፌ ለምንድን ነው የምትነጥቀው? እኔ ስጀምረው እሱ ጨርስልኛል።
አይደለም። የቤተ ክርስቲያን አስተምሮ አይደለም። አስረግጬ ነው የምነግርህ።
Okay ቆይ የቤተ ክርስቲያን አስተምሮ ካልሆነ thank you።
የቤተ ክርስቲያን አስተምሮ አይደለም።
አሁንም የምጠይቅህ በጴንጤ ቤት ስትመጣ እስቲ አንድ አምጥተህ የኢየሱስ ባሪያ ከሚል ውጪ ሌላ የምታመጣልኝ ትምህርት አምጣ እያልኩ ነው። አምጣ። የአንድ እምነት መለኪያው ህዝቡ እንጂ ለድንጋይ አይደለም የምትሰብከው። እያንዳንዱን ጴንጤ ብታመጣው የኢየሱስ ባሪያ ሲልል ይውላል እንጂ የእንትና ባሪያ ተብሎ ትምህርት የለም። Now ትምህርቱ ከሌለ ሰው ከየት አምጥቶ ያንን ሊያደርገው ቻለ? ዘግበኝ እስቲ በምትፈልገው ቋንቋ።
ይማራል ይማራል፣ ይማራል፣ ይማራል። መጽሐፍ ቅዱስ እኮ እንደዚህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚል ቃል እኮ አለን። ገባ?
ጎበዝ ልጅ።
ይማራል።
አዎ። እና አንተን የምታስተምራቸው ያን ሁላ ቆይ ቆይ
አዳምጠኝ፣
ቆይ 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 ቆይ።
ኧረ አዳምጠኝ በእናትህ። ኧረ አንተ አሁን እኮ ኦርቶዶክስን ሳታውቃት እኮ ነው የወጣኸው። ሳታውቃት ሳትማር እኮ ነው የወጣኸው። ምንም ሳታውቃት።
አዎ ምንም ሳላውቅ አንተ አውቀህ እኮ አሁን እያስተማርከን ነው።
Thank you። ስለዚህ አሁንም የምልህ ነገር ምንድን ነው?
ጎበዝ ልጅ
አዳምጠኛ። አሁንም የምነግርህ ነገር ምንድን ነው? ህዝቡ አሁን እየተማረ እያወቀ
አሁን ገና
አዳምጠኝ። ገና እኮ ወደፊት ይኸውልህ፣ አሁን አንተ ተምረህ ጨርሰህ
አሁን ገና እየተማረ ነው።
ቆይ፣ አንተ ፕሮቴስታንትን ተምረህ ጨርሰሃል?
የ3000 ዘመን ታሪክ ያለው የኦርቶዶክስ ወንድምና እህቶች አልተማሩም እያልክ ነው?
ተምረህ ጨርሰሃል ወይ?
ኧረ ተው ቀስ እያልክ።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ። አንተ የፕሮቴስታንትን doctrine የፕሮቴስታንትን doctrine አውቀህ ጨርሰሃል?
እሺ ደም አይዞ brother።
አውቀህ
የአንተን እንትን በል፣ የአንተን መልስ እባክህ፣ የአንተን መልስ
አውቀህ ጨርሰሃል ወይ? ኧረ brother፣ አንተ mute አድርገው አባቴ። እኔ እና እሱ እኮ ቤት የመክፈት ልምድ አለን brother፣ brother፣ ቤት የመክፈት ልምድ አለን።
ትምህርትማ አያልቅም። የእግዚአብሔር ድንቅ ስራ ይኸውልህ ስለጠየቀኝ ደግሞ
Mute አድርገው brother። Mute አድርገው፣ mute አድርገው። ይኸውልህ ዮኒ፣
የእግዚአብሔር ድንቅ ስራ ተነግሮ አያልቅም። መጽሐፍ ቅዱስ ሁሌም አዲስ ነው።
በቃ አንተ አንተ እያወቅህ እየተረዳ ነው የምትመጣው።
አዲስ ነው። ሁሌ ትምህርት ነው። አዎ፣ ግን የምነግርህ ምን መሰለህ፣ አንድም ቆይ ቆይ፣ እዚህ ጋር ያዝልኝና ታወራለህ።
ለምንድን ነው አፌ ላይ የምትቀመጠው brother ዬ? Brother፣ አፌ ላይ አትቀመጫ፣ አፌ ላይ አትቀመጥ።
እሺ ልቶ mute ላድርግሽ።
Mute አድርገውና okay። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንግዲህ ካለው የህዝብ ብዛት አኳያ አገልጋዮቹ ምናልባት ጥቂቶች ሊሆኑ ይችላሉ እና ከነዛ ህዝብ መካከል የሆነ በተሳሳተ መረዳት ውስጥ ያለውን ህዝብ አይተክ ይሄ የቤተክርስቲያን አስተምሮ ነው ብላችሁ እንዳታስቀምጡ፣ እንዳታስቀምጡ። ቤተክርስቲያን ህዝብ ውስጥ ያለውን አስተምሮ አይደለም አስቀምጣ ያለችው። So that ህዝቡ ለምሳሌ ግን ገብርኤል አምላኬ ብሎ ቢል ማለት ነው፣ የተወሰነ ያውም ጥቂት የሚባል ህዝብ ገብርኤል አምላኬ ብሎ ቢል ይሄ የቤተ ክርስቲያን አስተምሮ ነው ብላችሁ ጀጅ እንዳታደርጉ። አይደለም፣ አይደለም። ያ ህዝብ ምን እየሆነ ይመጣል? እየተማረ እየተማረ እንትን እውቀቱን እየጨመረ ይመጣል። ከዛስ ገብርኤል አምላክ እንዳልሆነ ከተማረ በኋላ ቀጣይ አምላኩ እግዚአብሔር እንደሆነ ብቻ እንዲናገር ይሆናል። ሁለት፣ በስዕላት ፊት እናንተ እኮ አልክ፣ በስዕላት ፊት ሻማ ታበራላችሁ፣ ዘይት ትቀባላችሁ። ይሄ ኦርቶዶክስ ተዋሕዶ አስተምሮስ እንደዚህ አድርጉ ተብሎ የተቀመጠ ህግና ስርዓት የለም። ስዕሉ ላይ ሄዳችሁ ዘይት አፍስሱበት፣ ሻማ አብሩበት፣ የሆነ ነገር አድርጉበት የሚል አስተምሮ የለም። እኔ የምሞግትህ በኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ ላይ ነው እንጂ ህዝቡ በሚያደርገው አይደለም። ህዝቡ የሆነ ነገር አደረገ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ነች ማለት አንችልም፣ አንችልም። ስለዚህ አሁንም ዮኒ፣ የአንደኛ ዜና ምዕራፍ 28 ህዝቡ እንዳልተሳሳተና ትክክለኛ ነገር እንዳደረጉ፣ ለዳዊት የአክብሮት ስግደት ለእግዚአብሔር ደግሞ የአምልኮ ስግደት እንዳደረጉ እመንልኝና ከዛ ቀጣይ ለምንድን ነው እናንተ የአክብሮት ስግደት የምታደርጉት ለሚለው ጥያቄ ደግሞ እመልስልሃለሁ። ጨርሻለሁ ወንድሜ። Thank you ስላዳመጥከኝ።
አንተ 19ን ሳትመልስ የዮሐንስ ራእይን 19 ምዕራፍ 19 ከቁጥር 9 እስከ 10 ያለውን ሳትመልስ የአንተ ብቻ እንዲመለስ ትፈልጋለህ። እሱ እንዳለ ይቀመጥ። አሁን የምጠይቅህ ያንን ማን አስተማረው ለኦርቶዶክስ ወንድምና እህቶች? እሱን መልስልኝ መጀመሪያ፣ ከዛ እንቀጥላለን። ያንን አሁን ለምሳሌ የአርሴማ ባሪያ፣ የገብርኤል አምላኬ፣ ሚካኤል አምላኬ የሚለውን ትምህርት ማን ነው ለኦርቶዶክስ ወንድምና እህቶች ያስተማረው? ዘግበኝና እናወራለን። አይዞህ go፣ አጭር ነው የምትሆነው።
እሺ፣ thank you, thank you። ለምሳሌ ያክል አሁን አንድ ትምህርት ነበረ፣ ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል። ይሄ አንድ ግለሰብ የተናገረው ነው። የቤተክርስቲያን አስተምሮ ሳይሆን አንድ ግለሰብ የተናገረው ነው። ያ የተናገረው ግለሰብ ይህንን ትምህርት በማለቱ ሰዎች ሁሉ ምን ይመስሏቸው ይታያል? የቤተክርስቲያን አስተምሮ ነው ብለው ይቀበላሉ። ከዛስ ያለ ድንግል ማርያም አማላጅነት ዓለም አይድንም ብለው ይላሉ። ግን ቤተክርስቲያን እንደዚህ አድርጋ አታስተምርም። ያለ ድንግል ማርያም አማላጅነት ዓለም አትድንም የሚል አስተምሮ የላትም። እኛም አንቀበልም። ይሄ ትክክል ያልሆነ ነው። ትክክል ያልሆነ ነው። ልክ እንደዚህ አንድ ሰው፣ አንድ አስተማሪ ተሳስቶ የሆነ ጉባኤ ላይ ሊሆን ይችላል፣ የሆነ ቦታ ላይ ሊሆን ይችላል። እንደዚህ አይነት ነገር ሲናገር ህዝቡ ያንን ነገር ተቀብሎ ገብርኤል አምላኬ ብሎ ሊል ይችላል። እንደዚህ አይነት agreement ላቀርብልህ እችላለሁ። ከምን የተነሳ ተቀብሎ ላልከው ማለት ነው። ከዛ ውጭ ግን የምነግርህ ነገር ምንድን ነው? የምነግርህ ነገር ምንድን ነው? ህዝቡ እውነቱን ያው አሁን ለምሳሌ ግን ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለውን ትምህርት ስህተት እንደሆነ ህዝቡ ከተነገረው በኋላ ይሄንን ነገር ሙሉ በሙሉ reject አድርጎታል። ሙሉ በሙሉ በቃ እኛ ድነትን የምናገኘው በክርስቶስ ኢየሱስ በመስቀል ላይ በተሰራልን ቤዛነት ነው። ቤዛነት ነው። በመስቀል ላይ በፈሰሰው ደም ነው። በመስቀል ላይ በተቆረሰው ስጋ ነው። እኛ ኦርቶዶክሳውያን የምንድነው። ይሄን ድነታችን ደግሞ በጥምቀትና እምነታችንን በስራ በመግለጥ ይህን ነገር እናደርገዋለን። ወደ እንትናችን ስንመጣ ግን የአክብሮት ስግደትና የአምልኮ ስግደት ህዝቡ የሚለየው በአንደኛ ዜና ምዕራፍ 28 ባለው ሀሳብ ላይ ነው። አየህ፣ ለዳዊትና ለእግዚአብሔር ስግደትን ሲያቀርቡ ማለት ነው፣ ስግደትን በግንባራቸው ተደፉ ይላል፣ በግንባራቸው ሰገዱ ይላል፣ ግንባራቸውን አጎነበሱ ይላል። ገባ? የተለያየ ትርጉም ነው የምነግርህ። እና ይህንን ሲያደርጉ በውስጣቸው ለእግዚአብሔር የአምልኮ ስግደትን፣ ለዳዊት ደግሞ እንደ ንግስ ነው የአክብሮት ስግደትን ነው የሚሰጡት። ይሄንን ደግሞ ስህተት ነው ብለህ የምትለኝ ከሆነ የዘጸአት ምዕራፍ አይመልሰውም።
በምን አወቅ? አሁን የኔ thank you ተባረክ። እንደዛ እንደሆነ አንተ በምን አወቅ? ተጽፏል።
ምን እንደሆነ?
ለእሱ የአክብሮት ለጌታ ደግሞ ለእግዚአብሔር ደግሞ የጌትነቱን መሆኑን ተጽፏል።
Thank you። አንተ ደግሞ ማለት ነው ለሁለቱም የአምልኮ ስግደት እንዳደረጉ ተጽፏል። መረጃ አለ።
ስንት ስግደት ነው እዛ ውስጥ የተከናወነ? ስንት ስግደት
ቆይ ቶ ቤኪሻ ራሱ እኮ እየገባልኝ ነው።
ጣልቃ ለምን ትገባለህ brother? ጣልቃ ለምን ትገባለህ? እሺ ቀጥል።
አዎ፣ በቴክኒክ ብልሽት
የአምልኮ ስግደት ነው ለዳዊት የአምልኮ ስግደት ነው እየሰገዱለት።
አሁን እኔ እኮ አሁን አልከኝ አይደለ? አሁን አንተ በምንኛ ትምሮ ነው አንደኛውን ላምልኮ አንደኛውን ላክብሮት እንደሆነ የተዘገበ በምንኛው ነው? እስቲ ንገረኝ።
በምንኛው ነው? My brother፣ የነገርኩህ ነገር በቃ ግራ ገባ።
በምንኛ ነው? ማን ሹክ ብሎ ነው የአራዳ ልጅ?
እሺ ይኸውልህ ይሄንን የምነግርህ ለምንድን ነው? ለእግዚአብሔር ለአምላክ ስገድ ብቻ ተብሎ ተጽፏል የሚለውን ቃል እስራኤላውያን ያምናሉ። ለእግዚአብሔር ለአምላክ የአምልኮ ስግደት እንደሚገባ ያምናሉ። ነገር ግን ዋነኛ ለሆኑት ደግሞ የአክብሮት ስግደት እንደሚሰጣቸው ገባ። ዋነኛ ለንጉስ፣ እዛ ቦታ ላይ ላለ ካህን ገባ፣ ለካህናት ለሊቀ ካህናቶች ደግሞ like የአክብሮት ስግደት እንደሚያደርጉ ይታወቃል።
ይላሉ። አሳየኛ my brother ብለኛል አይደለ?
አዳምጠኝ፣ አዳምጠኝ።
እሺ፣ ይቅርታ ይቅርታ ደምዬ በጣም ይቅርታ።
ይሄኛውን የምልህ የምነግርህ ማለት ነው።
ጨርስ ጨርስ።
ይሄኛውን የምነግርህ ካለው ነባራዊ ሁኔታ በማገናኘት ነው። ገባ? በንጉስ ፊት ማንም እስራኤላዊ ንጉስ ፊት ሲቀርብ፣ ንጉስ ፊት ለምሳሌ ያክል አስቴርን እንመልከታል። አየህ፣ አስቴር በንጉሱ ፊት ስትቀርብ ማለት ነው። በንጉሱ ፊት ስትቀርብ የወርቁን እንትን ዘንግ ሲዘረጋላት ምን አርጋ ነው? ስግደትን አቅርባ ነው። ያ ስግደት ስታቀርብ ግን ያንን ስግደት ስታቀርብ ግን ምን ሆኖ ነው? ምን ሆኖ ነው? እባክህ አንተ ዱርዬ አትሁን በእናትህ በኢየሱስ ስም እንደ ዱርዬ act አታድርግ አባ።
ማንን ነው?
ይሄ ቤካ የሚባለው ልጅ እንደ ዱርዬ act አታድርግ።
አሃ እያረገ ነው።
እንደ ዱርዬ act አታድርግ brother። አንድ act ምንም አታውቅም።
ምን አድርጎ
እውቀት የለህም እኮ አንተ እኮ ተለጣፊ ነህ። እውቀት የለህም።
ወይ ለእኔ መልስልኝ አንዴ።
የሆነ ያክል እንኳን አትመልስም እኮ ቤካ። ስለዚህ act አታድርግ።
ደምዬ ከኔ ጋር እንጨርስ አባቴ። ትልሷለህ፣ ቤካን ትልሷለህ።
አዎ፣ ከአንተ ጋር እንጨርስ።
ከኔ ጋር ጨርስ መጀመሪያ።
ትልሰዋለህ። Style አባቴ ምንም ጣጣ የለውም። እሺ ቀጥል።
ቤካ ትላሳለህ፣ አይሳካም።
ከአንተ ጋር ከአንተ ጋር ስንቀጥል ይኸውልህ ለእነሱ ለንጉስ በዛ ሰዓት ላይ ለንጉስ የሚያደርጉት የአክብሮት ስግደት በተለያየ ቦታ ላይ ተጽፎ እናገኛለን።
ከኔ ጋር ይጨርስ። እሺ።
ህዝቡ በዳዊት ፊት በንጉሱ ፊት ሲቀርብና በእግዚአብሔር ፊት በተመሳሳይ ሲቀርብ ለንጉሱ የአክብሮት ለእግዚአብሔር ደግሞ የአምልኮ ስግደት እንደሚያቀርቡ በተጻፈላቸውና በሚያደርጉት ሁናቴ ይገልጥልናል ማለት ነው። ገባ? እስራኤላውያን ንጉስ ፊት ሲቀርቡ የአክብሮት ስግደት እንደሚያደርጉ በተለያየ መጽሐፍታቸው ላይ ተጽፎ እናገኛለን። ከዚህ የተነሳ ነው እኔ ይህንን መልስ የምመልስልህ ማለት ነው።
የሆነ የተጻፈው ደምዬ የቱ ጋር ነው? ዘግበኝ። አራዳ ልጅ በቃ እሷን ነው የምፈልገው። የአክብሮት ስግደት የሰገድ ቆይ ቆይ አንዴ የአክብሮት ስግደት ሰግደዋላቸዋል የሚለውን በቃ የተጻፈውን አንዴ ገለጥ አድርጋ አንብብልኝና ወገብ ይበል።
Okay, thank you። አይደለም፣ አንድ ግልጽ ነገር አሁን ለምሳሌ ግን ዮኒ መጽሐፍ ቅዱስ ላይ ስላሴ የሚል ቃል የለም አይደለ? አይደለ?
አለ።
ስላሴ አለ።
አዎ፣ በእናንተ መጽሐፍ አለ። ቀጥል።
እኔ እኮ ቆይ እኔ የማወራው ከዮኒ ጋር ነው። እኔ አንተ አፍን ለምን ይበለዋል brother? ወይ ከአንተ ጋር እንጀምር እና እንዴ ዮኒን ላቁምና ከአንተ ጋር እንቀጥል። አንተ በእኛ መጽሐፍ አታምን፣ በማታምነው መጽሐፍ ለምንድን ነው የምታቀርበው? Okay.
እኔ ቤካ ሲተነፍስ ጓ የሚልበት ነገር ይገርም።
አይ አያምንማ። Okay፣ ስላሴ የሚል ከመጽሐፍ ቅዱስ ላይ ወንድሜ አዳምጪኛ፣ በያ አዳምጥ። Okay፣ ከመጽሐፍ ቅዱስ ላይ ስላሴ የሚል ቃል አታገኝም።
ቤካዬ ይቅርታ ደምዬ ቆይ
ነገር ግን
እሺ ቀጥል ቀጥል።
ልመልስና ነገር ግን
እሱን ሳይሆን አሁን ወደ ስላሴ አንሄደው። ለምን መሰለ ማንሄደው?
No መልስና ይኸውልህ የአክብሮት ስግደት ቃል በቃል
እሺ ማንሄደው ለምን መሰለ? አጠር ያለ መልስ ስላለኝ ነው።
ቃል በቃል የአክብሮት ስግደት የሚል ስላልተጻፈ ኧረ አዳምጠኝ አዳም አበስሻ brother ቆንጆ አልነበርሽ እስካሁን ድረስ?
በስላሴ ላይ እሺ
ቃል በቃል የአክብሮት ስግደት እሺ ይኸው አጭር ነው የማወራልህ።
እኔ እኮ ብዙ አላወራም። አንተ ነህ ብዙውን ሰዓት የምትይዘው። ቀጥል።
ቃል በቃል የአክብሮት ስግደት ተብሎ በመጽሐፍ ቅዱስ ላይ የተጻፈ የለም። ነገር ግን የአክብሮት ስግደት እንደሚገባቸው ልክ እንደ ስላሴ ስላሴ የሚል መጽሐፍ ቅዱስ ላይ እንደሌለና ነገር ግን ስላሴ ሐሳቡ በመጽሐፍ ቅዱስ ሐሳብ ላይ ስላሴ የሚለውን ሐሳብ እንዳለ ያንን ነገር ጠቅሰን እንናገራለን። ገባ? ልክ እንደዛ እንናገራለን። አሁን አንዳንዶች ስላሴን አምጣ ቢሉ ማለት ነው እኛ ስላሴ እንዳለ ከመጽሐፍ ቅዱስ ሐሳቦችን ይዘን መተን ከተለያየ ቦታ ይዘን መተን ስላሴ ማለት በዚህ የተነሳ ነው ስላሴን እንድንቀበል የሚያደርገን ብለን እንናገራለን። ልክ እንደዚሁ በተመሳሳዩ የአክብሮት ስግደት ለከሌ ለከሌ ስገዱ፣ የዚህ የጸጋ ስግደት ለከሌ ለከሌ ስገዱ የሚል ነገር የለም መጽሐፍ ቅዱስ ላይ። ግን እንደሚገባቸው አሁን ዋነኞቻችሁን አክብሩ ይላል።
ተባረክ። ድገመው አንዴ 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 ይችን ቃል ድገምልኝ። እንደው ጥርት በልልኝ።
አንዴ አዳምጠኝ አዳምጠኝ።
አዎ ስላልሰማው በደንብ ድገመው።
ዋነኞቻችሁን አክብሩ። ኧረ አዳምጠኝ።
እየሰማው ድገምልኝ በደንብ አልሰማው።
ዋነኞቻችሁን አዳምጠኝ። Record ኡን ትሰማዋለህ። ዋነኞቻችሁን አክብሩ የሚል
No ለምን አትደግምልኝም? እዚህ እያለሁ የለም አልከኝ።
ኧረ ውይ እስኪ ድገሚው። ኧረ ውይ ኧረ በእናትህ የሆነ አዳምጠኝ።
ድገምልኝ እኮ ነው ያልኩህ።
ከዛ ደግምልሃለሁ። የሆነ እንደገና ደግምልሃለሁ። መጽሐፍ ቅዱስ ላይ ዋነኞቻችሁን አክብሩ የሚል የእግዚአብሔር ቃል እውነት አለን። ሰምተኛል? አክብሩ አክብሩ ደግሞ ምን ማለት ነው? የአክብሮት ስግደትን በዛው ምን በሉ ነው ስጡ ነው። በምን አክብሩ ሲባል ልታጎነብስ ትችላለህ። ገባህ? ከአንተ የሚጠበቀው ነገር ልታደርግ ትችላለህ። ተረዳኝ። ግን እንደ ግዴታ ሆኖ እንደ ትእዛዝ ሆኖ የተጻፈ መጽሐፍ ቅዱስ ላይ የተጻፈ ለከሌ ለከሌ የጸጋ ስግደት ለከሌ ለከሌ የአክብሮት ስግደት ስገዱ የሚል የተጻፈ መጽሐፍ ቅዱስ ላይ የለም። ግን ይህንን
እስካሁን ጭቅጭቃችን ያልነበረ ደምዬ የኔ አባት እስካሁን ስንከራከር ስታጦዛቸው ለዘመናት የነበረው ነገር አሁን ተረኛ ነኝ፣ ተረኛ ነኝ።
እኮ አዳምጠኝ። አሁን ያልኩህን አልሰማህም። ምን አልኩህ? ድገምልኝ። እስኪ ድገምልኝ።
አሁን በህግ አምላክ በህግ አምላክ ተረኛ ነኝ፣
No, no, no. No, no፣ ያልኩህን ድገምልኝ። መጀመሪያ እኔ ያልኩህን ድገምልኝ።
ተረኛ ነኝ።
ድገምልኝ። መጀመሪያ እኔ ያልኩህን ድገምልኝ። ምንድን ነው ያልኩህ? ድገምልኝ እስኪ።
አይ ራስህ በለው በቃ ጨርስ።
ይኸው ድገምልኛ፣ ድገምልኛ። አንተ የምትፈልገውን ብቻ ለማለት ሳይሆን ምን እንዳልኩ ድገምልኝ እስኪ። ምን ነበር ያልኩ?
ያልከኝ ምን መሰለህ? አሁን አልክ
ዋነኞቻችሁን ይኸው ዋነኞቻችሁን ዋነኞቻችሁን
ቆይ ቤኪ ዝም በል። ራሱ እግዚአብሔር ይስጠው እየገለጸለት ነው ጌታ። ተባረክ።
እኮ ይሄን አንተ አሁን እኮ ይሄን ሳታውቅ እኮ ነው የወጣው። አየህ አንተ አዲስ የሆነብህ ይሄንን ሳታውቅ ስለወጣ እኮ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ሳታውቅ ነው የወጣው። ገባ?
ትክክል።
አሁን እየነገርኩ ያለው ምንድን ነው?
አንተ የለም እያልከኝ እኔ ሳላቆጣው ትክክል።
ዋነኞቻችሁን አክብሩ ማለት
ተባረክ።
እንዴ! ታዲያ ይሄ አለ ብለህ እኮ ነው አንተ የወጣኸው። አየህ አየህ አይደለ? አምልኮ ስግደት አለ ብለህ ነው የወጣኸው።
አንተ መጽሐፍ ቅዱስ ላይ የለም እያልከኝ እኔ ወጣ ትለኛለህ።
ይኸው ኦርቶዶክስ አምልኮ ስግደት አላት ብለህ እኮ ነው የወጣኸው።
እሺ
ይኸው እኔ እኮ እየነገርኩህ ነው። አሁንም ኦርቶዶክሳውያን ለምንም ነገር የአምልኮ ስግደት አያደርጉም አያደርጉም።
ደምዬ አንተ እኮ ነገርከኝ። አንተ ኦርቶዶክስ ወንድሜ ቆይ አንተ ኦርቶዶክስ ወንድሜ የለም አልተጻፈም ብለህ አልከኝ። እኔም አልኩኝ የኔን ስህተት ንገረኝ።
ለምን እኔ ያልገላግላችሁ?
ኧረ ውረድ ውረድ።
ቆይ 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 የጨረሰውን እሱ ሌላ ልጀምር።
ዮኒ ዮኒ ማኛ እኔን አናግረኝ።
አይ ቆይ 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 ሌላ ሰዎች አታስገቡ።
ቤካ እኔ
እኔ ደምዬ በጣም ደስ ብሎኛል። የለም ብሎ ራሱ ነግሮኛል። ቃል በቃል ነው ያለው፣ እኔ አይደለሁም የሚል መጽሐፍ ቅዱሳዊ ነገር የለም። የአክብሮት ስግደት ይሰገድ ብሎ የተጻፈ የለም ብሏል። ይሄን ደግሞ የኦርቶዶክስ ትምህርት አታስተምርም፣ ተው፣ ኦርቶዶክስንም አታሳስት አትልም። ኦርቶዶክስ በስነ ስርዓት የአክብሮት ስግደት ይገባቸዋል ብላ ነው የምታስተምረው። ለቅዱሳን ለመላእክት የአክብሮት ስግደት ይገባል ብላ ነው የምታስተምረው። እኛ ጴንጤዎች ደግሞ ያንንም ስግደት በሙሉ የሚገባ አክብሮት ለሁሉም ይገባል። እንኳን ለወዳጅ ጠላት ባልንጀ ጠላትን ውደድ የሚል ወንጌል ላይ ያለው ውደድ አክብር የሚል ትምህርት አለ። ስገድ የሚል ትምህርት ነው አአ የምትለው ጴንጤ። No, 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 no። ስግደት ለእግዚአብሔር ብቻ ስገድ ነው የምትለው ትምህርቷ በሙሉ እሱ ስለሆነ አንተ ከምትለው ጋር ኦርቶዶክስ ሊያጫርስ ስለሚችል ተው ወንድሜ ተው። ኦርቶዶክስ ትላለች በደንብ። Even ቤተ መቅደስ ብትገባ የአንዳንድ ስዕሎች የቅዱሳን ስዕላት ተቀምጠው እነሱ ጋር ሻማ እየበራ ሽቶ እየተነፋ በስነ ስርዓት የሚሰገድላቸው ስዕሎች አሉ። ይሄን አልዋሽም። ቤተ መቅደስ ብዙ ጊዜ አይታችሁኛል። በቪዲዮ ስገባ በትልቁ ነው የተከበሩኝ፣ አክብረው የሚጠሩኝ፣ እግዚአብሔር ያክብርልኝ። ግን ከልጅነት የሚያየሁት ቤተ መቅደስ ግባና አይ በስነ ስርዓት የቅድስት ድንግል ማርያም ከነ ልጇ ስዕል እነሱ የሚሉት ስዕል አለ። እሱ ጋር ሻማ ተደርጎ ጧፍ ተደርጎ እየበራ ሽቶ እየተነፋ እዛ ቦታ ይሰገዳል። የቅዱስ ገብርኤል ስዕል ብለው አምጥተዋል። ተቀምጦ እዛ ቦታ አለ። ሌላም ቦታ አለ። የለም የሚባል ነገር አልሰማም። ይሰገዳል። ይሄ fact ነው። ስለዚህ ደሜ እንዳትጋጭ ከኦርቶዶክስ ጋር እያልኩ
እሺ brother፣ አሁን አንተ አስተምሮ ሳይሆን አዳምጠኛ፣ በቃ አዳምጣ አዳምጥ።
በደንብ ነው የማዳምጠው።
አንተ እየተናገርክ ያለው ኧረ አዳምጥ፣ አታዳምጥም?
ደምዬ
ቤተክርስቲያን የራሷ የሆነ አስተምሮ እንዳላት ያው ፊት ለፊት እዚህ ጋር ተቀምጦላል። ፊት ለፊት ማለት ነው። ፊት ለፊት ተቀምጦላል። እየሰማ ነው አይሰማም?
Mute አድርግ አልከኝ እኮ ደሜ። Mute ሳርግ ደግሞ ቅር ይላል።
አይደለም no። Okay።
ከኤርሚሻ ጋማ ሊጋደሉብኝ ነው። ጌታ ሆይ ድረስ።
እሺ።
ደምዬ እየሰማሁ ነው።
አሉ አዲስ እሺ አሃ okay፣ እየሰማ ነው።
Mute አድርግ።
እሺ አሁን ቤቴ ገብቻለሁ።
ተባረክ።
Anyhow፣ እሺ ለማንኛውም አሁን አንተ በእንትን ፊት በዛ ቤተክርስቲያን ስገባ ያልክበት ዋነኛ ምክንያት አድርገህ ያቀረብከው ቤተ መቅደስ ውስጥ ለምን ስዕላት እንደሚደረጉ ይኸውልህ እዚህ ጋር ዳጊ ያመጣውን እንትን አይታል አንብበው፣ ለምን እንደሚደረግ ማለት ነው። ገባ? ለምን እንደሚደረግ ከዚህ የተነሳ የሚደረግ ከዛ ውጭ ግን
አንተ እኔ አንተ ስታወራ ነው ደስ የሚለኝ ደምዬ።
አይ ቆይ፣ ከዛ ውጭ ግን አሁንም አስረግጬ ስማኝ፣ አሁንም አስረግጬ የምነግር ነገር ምንድን ነው? አሁንም ማለት ነው የምነግር ነገር ምንድን ነው? የአምልኮ ስግደት በምንም ተአምር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም ስፍራ በአስተምሮ
ደምዬ ስሜን ሳታነሳ ተወያዩ፣ ሁለታችሁ ብቻ ተወያዩ። ሳታነሳ እኔ መረጃ ለጠፉት ስዕል አድኖ የሚባል ነገር በእኛ ቤተክርስቲያን የለም ስላልክ ነው።
ምን አመመህ?
በመረጃ ለጥፍ የላል ከመጽሐፍቶችም በኋላ አሳያለሁ።
አመመህ?
አሁን ከዮናስ ጋር ስለጀመር ስሜን ሳትጠራ ከእሱ ጋር ቀጥል።
ለምን ስዕላቱ ለምን እንዳስፈለገ አዳም ኧረ ዳጊ አበጥብጠኝ።
ስሜን ከጠራ ግን እኔ ራሴን defend ማድረግ ይኖርብኛል ማለት ነው። ምክንያቱም misinterpret ያደረክ
ያ አንሳው ዳጊሻ።
ምን አሁን አንተ ስም እኔ እኮ
misquote ያደረክ
ዳጊ አንሳው።
ዳጊ በለጠ አዳምጠኝ። ለምን ተበጠ እንዴ?
ስለዚህ ስዕል አድኖ የሚባል ነገር እናንተ ጋር አለ የለም ለሚለው ይኸው prove አድርገናል፣ ለጥፈነዋል።
ከማን ጋር ላውራ? ግራ ገባችሁ። ከማን ጋር ላውራ እንዴ?
አላነሳውም አላነሳውም።
ተረጋጉ እንጂ።
ከርዕሱ ጋር የሚሄድ ነገር ለጥፌያለሁ።
እሺ
አሁን ከዮኒ ጋር ከጀመር ከዮኒ ጋር ጨርስ፣ ከዮኒ ጋር ጨርስ። በቃ።
እሺ ይኸውልህ ዮኒ፣ አሁንም የምነግር ነገር ማለት ነው። አሁንም የምነግር ነገር ግልጽና አጭር አድርጌ የምነግር ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምንም አይነት የአምልኮ ስግደት የለም፣ የለም። ስግደት ያለው የአክብሮትና የጸጋ ስግደት አለ እላለሁ። ይህንን ስል ደግሞ ቅድም ባመጣሁልህ የመጽሐፍ ቅዱስ ጥቅሶች መሰረት ነው። ገባ? እንደዛኛ የምናደርገው ለምንወዳቸው እግዚአብሔር ለተጠቀመባቸው ባሪያዎች፣ ገባ? እግዚአብሔር ለተጠቀመባቸው ቅዱሳን ይህንን ነገር እናደርጋለን። የምናደርገው ደግሞ ማስረጃ ብለህ ላልከው የአንደኛ ዜና የኢያሱ መጽሐፍ ኢያሱ ላይ መልአኩ ላይ እንዴት እንደሰገደለት አመጣዋለህ። አንተ ደግሞ ስግደት አይገባም ብለህ ዮሐንስ ራእይ ምዕራፍ 19ን አመጣ። ይህንን ደግሞ ስታመጣ ይሄ ያመጣሁበት ክፍል የአምልኮ ስግደት ስላደረገ ይህንን የአምልኮ ስግደት ለእግዚአብሔር ብቻ አድርግ ብሎት መልአኩ ነገረው። መልአኩ ነገረው።
እና ወንድሜ my brother ዮኒ ይህንን እልሃለሁ፣ ካልተቀበልከኝ ምንም ልረዳ አልችልም።
ተባረክ። እኔ ደግሞ አንድ ነገር ልጨምር እዚህ ጋር ደምዬ።
ኧረ Brother, brother፣ ሌላ ርዕስ ብንገባ፣ ምክንያቱም በቃ አንተ ካልተቀበልክ በግድ ተቀበል ብዬ ላስረዳህ አልችልም። ከዚህ የበለጠ የለኝም።
እኔ እሺ አንተ ካልከው ጋር ትንሽ የሚቃረን ነገሬን ልዘግብ። እኔ እናንተ መቼም የእግዚአብሔር ቤቶች እኛ ነን አደለ? የእግዚአብሔር ቤተ መቅደሶች ይላል መጽሐፍ ቅዱስ፣ እኛ ነን አደለ? እኔ እናንተ።
እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ ይላል። እሺ።
ተባረክ።
መጽሐፉ ነው የሚለው። እሺ።
አዎ፣ መጽሐፉ ነው የሚለው። ተባረክልኝ። ስለዚህ የእግዚአብሔር ቤተ መቅደስ እኛ ከሆንን፣ እኛ የእግዚአብሔር ቤተ መቅደስ ሆነን ለሌላ ስንሰግድ እግዚአብሔርን አብረነው ለሌላ አሰገድ ነው ማለት አይደለም ነው? የእግዚአብሔር ቤተ መቅደስ ከሆንኩኝ እኔ ለእግዚአብሔር፣ እግዚአብሔር ፈጥሮኝ ለእግዚአብሔር መስገድ ሲገባኝ ቆይ አንዴ ልጨርሳ፣ ሀሳቤን ልጨርስና መልስልኝ ማብራት።
አይገናኝም። እንትን አይገናኝም። ለዛ ነው።
ቆይ ቆይ፣ እሺ አይገናኝ። እኔ ግን ልዘግብ መብቴ አይደል እንዴ?
ከርዕሳችን ውጭ አትውጣ።
እሺ ልጨርሰው። እኔ የእግዚአብሔር መቅደስ ነኝ፣ አንተም ነህ፣ ሁላችንም ተብለናል። እግዚአብሔር ይባርክ። ሁላችንም እግዚአብሔር በውስጣችን ካለ እግዚአብሔርን በውስጣችን ይዘን ለሌላ ስንሰግድ እግዚአብሔርን አብረን እኮ አሰገድ ነው። ስለዚህ ክብሩን ዝቅ አድርግ ነው፣ እግዚአብሔርን አዋረድ ነው።
በምን አይነት ስግደት ነው ሌላ የምንሰግደው? ማን ነው ሌላ የሰገደው? የአምልኮ ስግደት ሌላ ሰገደን እንደኛ?
በአምልኮም አይሁን የአክብሮ ስግደት ለሌላው እግዚአብሔርን አብሬ በውስጥ ያለውን እግዚአብሔር ለሌላ አሰገድኩት።
ምን ማለት ነው? አመጣሁልህ እኮ የእግዚአብሔር ቃል እውነት።
አንተ እኮ የምትከራከረው በእግዚአብሔር ጉዳይ አይደለም።
እኮ በእግዚአብሔር ቃል፣ የእግዚአብሔር ቃል እኮ አመጣሁልህ።
በእግዚአብሔር ቆይ ቆይ፣ ይሄው እሺ፣ ሌላ እሱን ተው፣ እሺ፣ አትመን እሱ እሱን አትመን።
የእግዚአብሔር ቃል አመጣሁልህ። እና ታዲያ የእግዚአብሔር ቃል አመጣሁልህ እኮ እንዴ።
እሱን አትመን። እሺ።
ምኑ ነው የማላምነው? አንተ እኮ ተሳስቷል አልከኝ።
እሺ አልኩህ እኮ።
ማስረጃ ስትባል ማስረጃ ማምጣት አልቻልክም። ገባ?
ማስረጃ አምጥቼልህማ ጓግጬ
ምኑ ነው ማስረጃው አይገናኝማ። ማስረጃው አይገናኝም። ምን ሆነ ነው?
እሺ።
My brother ምን ሆነ ነው?
እኔ እኮ እስካሁን ስሰማ ነበረ። ሌላ ደግሞ ልጨምር።
ኦርቶዶክስን ሳታውቃት መውጣት ግን በጣም ነው የሚቆጨኝ። ማርያምን በጣም ማርያምን በእናትህ አሁን ክብር ምስጋና ይግባ የምትለውን ቃል በእናትህ
እኔ አሁን እሺ፣ አሁን ሌላ የምጨምርልን ስማኛ ማብራት
ወደ ሌላ brother፣ በቃ አሁን ሌላ
አረ ሌላማ አንሄድም።
እሺ እኔ ልጠይቅህ፣ ሌላ ጥያቄ ልጠይቅህ።
ይሄን
አልቀበል አልከኛ። የእግዚአብሔር ቃል አመጣሁት፣ አልቀበል አልከኝ፣ አልቀበል አልከኝ እኮ። እሺ አልቀበል አልከኝ። ምን ላድርግ? ከእግዚአብሔር ቃል የእግዚአብሔር ቃል እኮ ተሳስቷል አልክ።
ይሄን መልስልኝ። እኔ እናንተ
የእግዚአብሔርን ቃል ተሳስቷል አልክ። ምን ላድርግ ከዚህ?
እኔና ይሄን መልስልኝ።
ምን ልመልስልህ?
እኔ እናንተ የእግዚአብሔር ቤተ መቅደሶች ነን አይደለንም?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን።
Brother፣ ደጋግመህ ደጋግመህ አትበለው በእናትህ።
እንደ ደግሜ ነው የምለው። እኔና አንተ የእግዚአብሔር ቤተ መቅደሶች ከሆንን እግዚአብሔር የቀደሰ፣ በነገራችን ለቅዱሳን የተባሉት በእግዚአብሔር ቸርነት በጸጋው የተሰጠው እንጂ ሁሉም የመርገም ጨርቆች እንደሆንን መቼም ደምዬ ታውቂያለሽ። በጸጋው ነው የጸደቅ ነው አደለ አባ? በስራችን የመርገም ጨርቅ እንደሆንን ኢሳይያስ 64 ላይ ይናገራል። ሮሜ 3:23 ላይ ደግሞ ምን ይላል? ሁሉንም ኃጢአት ሰርተዋልና የእግዚአብሔር ክብር ጎሏቸዋል ይላል። ስለዚህ በስራው የጸደቀ አንድም ከሌለ ሊሰገድለት አይገባም እያልኩሽ ነው። አራዳ ልጅ በእግዚአብሔር ቸርነት በእግዚአብሔር ጸጋው እንጂ እኛ ኧረ አስተንፍሰኝ።
ግራ ገብቷል እኮ። አረ ግራ ገብቷል።
ደምርዬ እየተነፈስኩ
ግራ ገብቷል። በቃ ማርያምን ግራ ገብቷል።
እሺ እኔ ግራ ይግባኝ፣ እኔ ግራ ይግባኝ።
ታዲያ እኛ የአምልኮ ስግደት ለማንም አንሰጥም።
It's okay።
አራት ነጥብ።
እሺ ያክብሮ ነው ገባኝ እኮ፣ አንተ አክብረ መብት ነው፣ በደንብ ስገድ። ግን እኔ ልናገርበት አትከልክለኝ።
Thank you. ምን እንደ እዛ እኔ ቁጭ ብዬ እንዴት ትናገራለህ?
ወንጌልን ልስበክበት አትናደድብኝ።
እንዴት እኔ ቁጭ ብዬ ከኔ ጋር እየተወያየ ዝም ብለህ እኛ ማናምነው እንዴት ትናገራለህ? እኛ ማናምነውን ታዲያ?
እሺ አንተ እኮ ስላመንክበት እሰግዳለሁ ስላልከኝ
ነገርኩህ እኮ፣ የአክብሮት ስግደት እኛ የምንሰግደው ብዬ ከመጽሐፍ ቅዱስ አምጥቼ ነገርኩ።
የአክብሮ የሚል አምጣ አልኩህ እኮ እኔ። እሺ
Period በቃ አልቀበልም ካልከኝ እኮ ምንም
እሺ የአክብሮ የሚለውን አምጣልኝ።
እ?
አምጣልኝ። የአክብሮ ስግደት ነው የሰገድኩት የሚለውን አምጣልኝ brother።
ድጋሚ ቅድም ያልኩትን ድጋሚ ልበልልህ?
ደግመህ በልልኝ።
አረ brother My brother, my brother፣ record ኡን የተናገርኩትን record ደግመህ ስማው።
አሁን ለገቡት ሰዎች
My brother።
ዮኒዬ፣ ዮኒዬ፣ ይሄ ዝም ብሎ የሚያለፋ ደምሮ ደምሮ እስካሁን ድረስ
እና አቦ አታቃጥል፣ በእናትህ አታቃጥል።
ቆይ አንድ ጊዜ
Mute አድርገው፣ mute አድርገው፣ Mute አድርገው።
ቆይ ደከመው እሱ።
እሺ እኔ አላስወራልኝ እኮ።
አንዴ ደምሮ።
ይኸውልህ፣ አንድ ሰው Mute ካደረጋችሁኝ አንድ ሰው mute እንዳታደርገኝ አንድ ሰው ፈሪ mute
አንዴ ደምሮ። ከዚያስ? ከዚያስ ቆይ ከዚያስ ቆይ mute ካደረጉስ ከዚያስ?
ጨርሻ ጊዜ
ከዚያስ?
ጀምሮ ፈረጠጠ ልትሉ እ?
ከዚያስ?
አቅቶት ሄደ ልትሉ እ? ፖለቲካ ልትሰሩ
አሁን mute አድርግ፣ mute አድርግ፣ mute አድርግ። አሁን
አንድ ሰው እንዳያደርገኝ። ኦርቶዶክሳውያን ሁላችሁም፣ ኦርቶዶክሳውያን
አይ እባክህ ውጣ፣ ውጡ፣ ኦርቶዶክሳውያን ሂዱ፣ ሂዱ ከዚህ ኦርቶዶክሳውያን ውጡ፣ ከዚህ ውጡ፣ ላግዛችሁ፣ ውጡ፣ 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 ኦርቶዶክሳውያን ውጡ፣ ኦርቶዶክሳውያን።
ኦርቶዶክሳውያን ሁላችሁ ውጡ፣ ውጡ፣ ሁላችሁ።
በነገራችን ላይ አንድ ነገር ልበልና እኔም ልለያችሁ። ምንድን ነው የምለው መሰለ፣ እያንዳንዱ እዚህ ላይ ያለ ነው ቅዱስ ይቅርታ ስልክ ገብቶብኝ ነው። በጣም ይቅርታ። አሁን ይሰማል?
አዎ ይሰማል።
ተባረኩልኝ። የምለው ምን መሰላችሁ? እያንዳንዱ ቅዱሳን የተባሉት በሙሉ የመርገም ጨርቅ ናቸው። እያንዳንዳችን በጌታ ቸርነት እንጂ በራሳችን ምንም የማንረባ፣ እግዚአብሔር ፊት መቅረብ የማንችል ወራዶች ነን። ስለዚህ በጌታ በኢየሱስ ክርስቶስ ደም ስለነጻን፣ ስለጸደቅን፣ ጽድቅ በነፃ ስለተሰጠን፣ ከስራ አይደለም ብሎ መጽሐፍ ቅዱስ እየነገረን ልክ በስራቸው እንደጸደቁ አድርጋችሁ የምትደፉላቸው ስህተት ነው። በጸጋ ሁላችንም በጸጋ የዳንን እንጂ የመርገም ጨርቆች ለሆነ አልሰግድም እያልኩ ነው። ሁላችንም የተሳሳትን፣ ሁላችንም ትክክል ያልሆንን፣ በቸርነቱ በቅድስናው ጌታ ረድቶን፣ ጌታ ከዛ ከኔ ከተሳዳቢነት አውጥቶ ከብልግና።